የሚጠቅመውን ከማይጠቅመው እንለይ ነው የኔም እንትን ማለት። የሚጠበቅብኝ ከሰራው ደግሞ ሌላው ደግሞ ተቀብሎ የሚጠበቅበትን ይሰራል ብዬ አምናለሁ።
ኢትዮጵያ አንደኛ መቼ ነው ጤፍ ማምረት የጀመረችው? ከዛ ላይ ተነስተን ግን ያ ከሆነ እና ጊዜውን የምናውቀው ከሆነ ኢትዮጵያ ራቅ የሚል ከሆነ ነጮቹ እንዴት የፓተንት መብት ሊያስመዘግቡ ይችላሉ? አሁን አንባቢ ትውልድ አለ ወይ? ለምን ብሎ የሚጠይቅ ትውልድ አለ ወይ? እጽዋትን ዘርዝረህ አዳዲስ ምግቦች ጁስ እና ቺፕስን ጨምሮ መድኃኒት መሆን እንደሚችሉ ጠቁመሃል። እነዚህን እጽዋቶች ህዝብ ያውቃቸዋል ብለህ ታምናለህ?
ሰምቼ አውቃለሁ። እንዴት ይሄኛው ተመስጦ ሌላ ዓለም ማየት እውነት ግን evilized አይደለምን? ማንም ሰው ብድግ ብሎ ተመሰጥ ብሎ ሌላ parallel universe ማየት ይችላልን? ካየስ እስቲ ምን አለ እዛ universe ውስጥ?
ደም መፋሰስ፣ ህፃናቶችን ያለ እድሜያቸው ገና ብዙ ነገር ሳያዩ ማረድ የተደረሰበት ዘመን ላይ ይሄ የመናፍስቱ ዓለም አሰራር ነው፣ ሌላ ምንም ሊሆን አይችልም። ስለዚህ ሁሌ ስለ ኢሉሚናቲ ከምናወራ፣ ሁሌ ስለ ውጭው ስለ ነጩ ጠንቋይ ከምናወራ ኢትዮጵያ ውስጥ በዚህ ጉዳይ ላይ በደንብ ተሰርቶ ህዝቡን ማንቃት አያስፈልግም ወይ? ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የሃርመኒ ቤተሰቦች ለዛሬም አንድ እንግዳ ይዤ ቀርቤያለሁ። የዛሬ እንግዳዬ መምህርና ደራሲ የሆነው ዝግያለው አያሌው ነው። አብራችሁን ትቆዩ ዘንድ የምጋብዘው በአክብሮት ነው። ዝግያለው እንኳን ደህና መጣህ።
እንኳን ደህና ቆየህ ወርቄ።
እንግዲህ ለሃርመኒ አዲስ ብትሆንም ለእኔ ግን እስኪ መጀመሪያ ወደ ዝርዝር ሀሳቡ ከማምራታችን በፊት የመጽሐፍትህ ቁጥር ምን ያህል ደረሰ?
መጽሐፍት እንግዲህ ሶስት መጽሐፎች ገበያ ላይ ያሉ፣ አራተኛው አሁን እየታዘዘ ነው።
ርዕሶቹ
አንደኛው ይሄ ነው። ያው ብዙ አንባቢ ላይ ደርሷል ብዬ ተስፋ አደርጋለሁ።
ገነት በኢትዮጵያ ናት ነው።
በሁለተኛ ደረጃ ደግሞ ይሄ ነው። ቀጣይ ቁጥር 2 ነው።
ገነት በኢትዮጵያ ጓሮ ናት ነው።
ገነት በኢትዮጵያ ጓሮ ነው እና ሶስተኛው ዘዌ የሚለው መጽሐፍ ነው። እነዚህ ናቸው። አሁን መክኑን በትርና ድራጎን በኢትዮጵያ ሰማይ የሚባሉ መጽሐፎች ያው መንገድ ላይ ናቸው።
ሶስቱ መጽሐፎች ናቸው።
አምስት ይሆናሉ ማለት ነው።
ምን ላይ ያተኮሩ ናቸው? እነዚህ እንኳን አብዛኛው ሶስቱን ስላነበብኳቸው ነው። ግን አሁን ገና ወደ ህዝብ የሚደርሱት
ያው መንፈሳዊና ታሪካዊ ላይ ነው። ያው አገርን ከማሳወቅ አንጻር ኢትዮጵያን ፍለጋ ላይ ያጠነጠኑ መጽሐፎች ናቸው።
ግን ሰው ጋር መድረስ ባለብኝ መጠን ደርሻለሁ ብለህ ታምናለህ?
አይ እንደዛ ማለት አልችልም። ለምን ቢባል በተለይ በአሁኑ ሰዓት የህትመት እንትኑም ትንሽ ከበድ ስለሚል አሁንም ያዘገየብኝ እሱ ነው። ያው ወረቀት ይቀንሳል እያልን እየጠበቅን ነበረ። ምክንያቱም አንባቢ ላይ load እንዳንሆን ማለት ነው። እና ያ ነገር ትንሽ አስቸጋሪ ነው እና ደርሻለሁ ማለት አልችልም። እኔ ቢያንስ እግዚአብሔር ጤናውንና እድሜውን ከሰጠኝ በየአመቱ ሁለት ሁለት መጽሐፍ እሱም በጣም የሚነበብና በደንብ የትውልድ ነው አእምሮ የሚኮረኩር ነገር ለመስራት ያው መንገድ ላይ እንደሆነ የሚሰማኝ እንጂ ደርሻለሁ ማለት አልችልም። ምክንያቱም በመጽሐፍ ማሳተም የጀመረው 2013 almost አካባቢ ነው። ይሄኛው መጽሐፍ ገና አሁን ሶስተኛ እየታተመ ነው ማለት ነው እና ደርሷል ማለት አይቻልም።
በኢትዮጵያ ናት ነው።
Actually መንገድ ላይ ነው።
እንግዲህ ያው እንዳልኩ አጋጣሚ ሆኖ ሶስቱን መጽሐፎች አንብቤያቸዋለሁ፣ በደንብ አንብቤያቸዋለሁ ቀደም ብለውም እጄ ስለገቡ ማለት ነው። ስለዚህ አሁን የምንወያይበትን ሀሳብ ሙሉ በሙሉ base ያደረኩትኝ ብዙ የሚያስገርሙ ነገሮች ስላሉ በመጽሐፉ ሀሳብ ላይ ነው፣ በዛ ዙሪያ ነው የምናወራው። ያንን አድማጭ ተመልካች እንዲረዳ ስለፈለኩኝ ነው። ኢትዮጵያ ውስጥ ወደፊት ይገኛሉ ተብለው ተስፋ የተጣለባቸው ቦታዎችና መቅደሶች እንዳሉ መጽሐፍ ውስጥ አካተሃል። በእርግጥ አለ ወይ? ካሉ የትኞቹ ናቸው?
እንግዲህ ከተሞች አሉ ይባላል። Actually ከተሞች ቤተ መቅደሶች አሉ ይባላል። ግን ያው በአካል በዚህ ዓመት ሄጄ ያየኋቸው አምስት ቤተ መቅደሶች አሉ።
ሄደህ ነበር? Okay።
በዚህ 14 15 ዓመት ውስጥ የተገኙ በጣም አስገራሚ ቤተ መቅደሶች አሉ። ያው እንግዲህ ማየት የሚፈልግ ሰው መሄድና ማየት ይችላል። በተለይ ወደዚህ ወደ ደብረ ብርሃን መስመር በጣም የሚገራርሙ ነገሮች አሉ። ከአራት ከአምስቱ ካየኋቸው ከአምስቱ ያው በባትሪ ነው normally ገብቼ የማያቸው፣ ሰዎቹም አብረዋሉ፣ ያው ጎብኝም ያያቸዋል። ግን በጣም የሚገርሙ ከነ አክሱም እና ከነ ላሊበላ ጋር የሚወዳደሩ በዚህ ዘመንም የተቆረቆሩ ቤተ መቅደሶች አግኝቼ በጣም ስደመም ከርም ያለሁና
እሱም እዛው ደብረ ብርሃን አካባቢ ነው።
እዛው አካባቢ ናቸውና ያው እንግዲህ ማየት የሚፈልግ ሰው ይሄዳል። እኔም አንደኛው መጽሐፌ ላይ ቀጣይ የሚወጣው መጽሐፌ ላይ ያው ነካ ያደረኳቸው actually ለሚዲያ ሙሉ በሙሉ መናገሩ አስፈላጊም ስላልሆነ ማለት ነው፣ የተከበረ ቦታ ስለሆነ ሰውም እንኳን ሄዶ ሙሉ በሙሉ አይገባም። አንተና እኔ ብንሄድ ወይ አንተ ትገባለህ ወይ እኔ እገባለሁ እዚያ ቦታ ላይ። እና የሚጨልምባቸው ሰዎች አሉ፣ የሚጋረዳቸው ሰዎች አሉ።
ልክ ቦታው ላይ ሲደርሱ ማለት ነው።
እንደገና ሱባኤ ይዘው የሚገቡ ሰዎች አሉና ፈረንጅም እየሮጠ መጥቶ ሙሉ ፈረንጅ አልገባም። ግን በጣም ከገረመኝ ነገር ከኛ የተሻለ እነሱ አውቀዋቸው ሄደው እነዚህ Lord of Rings እና Black Panther ራሱ እዛ ውስጥ የተሰሩ እስኪመስለኝ ድረስ አይቼ መጥቻለሁ። እና ይገኛሉ እንግዲህ እንደ እግዚአብሔር ፈቃድ የተደበቁ ዘመን የሚጠብቁ ይኖራሉ።
Okay።
ያው ያሉትን ያው ያየኋቸው እነዚህ የሚመስሉ ነገሮች አሉ።
ግን ይሄ በራሱ የሚናገረው ነገር የለም።
አዎ፣ አሁን ይሄ
ለመመሰል አሁን እንደዚህ አይነት ድንቅ ቦታዎች የሚገኝበት ሀገር ምን ያህል መንፈሳዊ ልዕልና እንዳለው ምስክር ነው ብዬ አምናለሁ በግሌ። Of course አሁን ብዙዎቻችን በኃጢአታችን እያረከስነው መጣን እንጂ
በትክክል እውነት ነው። የሚገርመው እኔ ምንድነው እናንተ አሁን ለምሳሌ አክሱምና ላሊበላ እናንተ ከሰራችሁ ለምን ዛሬ ያንን አትሰሩም ይሉናል ፈረንጆቹ። ግን ከዛም የተሻለ እየተሰራ እንደሆነ ይሰማኛል። እዛ አይነት ነገሮች አሉ። ያው አሁንም እየሰሩ እንደሆነ ነው የሚሰማ። አባቶቻችን እየሰሩ ነው። ያው እኛ የመፈለጉ የማየቱ ጉዳይ ወይ ደግሞ የምንናገራቸውና የምናወራቸው ነገሮች ከተማ ላይ ብቻ ስለሆኑ ነው እንጂ ወጣ ስንል actually እኔም ተጓዥ አይደለሁም በነገራችን ላይ፣ ግን አንዳንድ የምሄድባቸውን ቦታዎች በጥንቃቄ ረግጬ አጥንቼ ነው የምመለሰውና እንደዚህ አይነት ነገሮች ገጥመውኛል። በጣም የሚገርም ከአእምሮዬ በላይ የሆነብኝ ነገር አለ ለመግለጽ የሚከብድ፣ በዚህ ዘመንም እንደዚህ አይነት ነገር ይሰራሉ የምንላቸው ነገሮች አይቻሉ። እኔ አዎ ነገርኩ፣ ከአእምሮ በላይ በየትኛውም ዓለም ላይ ያልተሰራ ምንም መብራት ያልገባበት ቦታ ላይ ምን የመሰለ ፍልፍል ምንም ኤሌክትሪክ ሳትጠቀም ቱምቢ ሳትጠቀም ሲባጎ ሳትስብ እነዛን የመሰሉ ቤተ መቅደሶች መገንባት ማለት በጣም ከባድ ነው ለኔና እንደዛ አይነት ነገር አለ።
ከመንፈሳዊ ነገር ጋር በተያያዘ ማለት
ያው እንግዲህ እግዚአብሔር የፈቀደለት ቦታውን ያያል ማለት ነው። ወደፊትም ያው እና የሚኖሩ የሚገኙ ይኖራሉ፣ የተገኙ ብዙ ነገሮች አሉ ለማለት ነው። እኔ አንድ አቅጣጫ እንኳን ስንሄድ የምናገኘው አዳዲስ ነገር ነው።
ግን እንዲህ አይነት ነገሮችን ባሉበት ሁኔታ ለማቆየት አንደኛ መንፈሳዊ ብቃት ያስፈልጋል ብዬ አስባለሁ።
አዎ አዎ
ብዙ ነገራችንን miss እያደረግን የመጣ ነው። በጣም እንደ ትውልድ በብዙ ነገር እየዘቀጥን ስለመጣን ነው።
አዎ
ይህንን ግልጽ መነጋገር ስላለብን ነው።
እውነት ነው።
አሁን ያለው ነገር ደግሞ ያስፈራል። እኔ በግሌ ብዙ የሚያስፈሩኝ ነገሮች አሉ። ስለዚህ እንደዚህ አይነት ነገሮችን ባሉበት ሁኔታ ለመጠበቅ አሁን ባለው የስነ ልቦና አካሄድ፣ አሁን ባለው ውዥንብር መጠበቅ ይቻላል ወይ?
በጣም ከባድ። እንግዲህ ሰዎቹ ጠብቀው ማያድኑት ከሆነ ያን ነገር ባለቤቱ ይጠብቀዋል ብዬ ተስፋ አደርጋለሁ። እዚያ የዘለለ ነገር ለውጥም አንተና እኔ ሩጠን ሌላው ሩጦ ላያመጣ ይችላል። Actually ራሱን አትርፎ የሆነ ሰው ሊያተርፍ ይችላል። ሰው ግን ሙሉ በሙሉ ግን ማትረፍ አይችልም። ለምን ባለቤቱ ነው የሚያውቀው ይህንን ምስጢርና እንዲህ ነው እንዲህ ነው ለማለት ይከብዳል።
ስለዚህ ዋናው ተስፋ እሱ ስለሆነ
አዎ እንደዛ ነው ማለት እኛ ምንድነው የሆነ የጎደለን ነገር አለ። ያን የጎደለን ነገር እኛ ራሳችን ስንሞላ እሱ ደግሞ ይሞላዋል። እና እኛ የጎደለን ደግሞ ሰው መሆን ነው። አሁን ይሄ ሁሉ ሰው ልብስ ለብሶ የሚሄደው ሰው ሁሉ ሰው ሆኗል ማለት አንችልም። ከራሴ ጀምሮ ብዙ የሚጎለን ነገር አለ። ተጠራጣሪዎች ነን፣ እያለፋንበትን ምንመኝ ነን። ከወንጀሎች ባሻገር ሰው ራሱ ያለበት ነገር ዥዋዥዌ ነው። ከዛ ዓለም ወጣ ብለን ስናየው ደግሞ በትክክል ደግሞ ይችን መሬት ኑሩባት የተባሏትን በትክክል የሚኖሩባት ሰዎችን ማየት እንችላለን በእነዚያ ቦታዎች ውስጥ።
ወጣ ባለን ሰዓት
እኛ ትንሽ ከኑሩባት ከተባልናት መሬት ትንሽ ወረድ ብለን ወደ በርባሮስ training እያደረግን ነው ብዬ አስባለሁ። ለምን ቢባል ኑሩባት የተባለችው የተቀደሰችው መሬት ያለችው በጸሎት በስራ እግዚአብሔርን በማመስገን በመልካም መንገድ መሄድን ስለሆነ አንተና እኔ ግን ከተማ ላይ ተቀምጠን የምናደርገው training ለስጋችን እንጂ ለነፍሳችን የከፈልነው ዋጋ ብዙም አይታየኝም። ያኛውን ደግሞ ዞር ብለህ ስታየው ደግሞ ያኛው በትክክል ኑሩባት የተባለችው መሬት እየኖሩባት እንደሆነ ማየትና መመልከት ችያለሁ ማለት ነው።
ልዩነቱ በዛን ያህል የሰፋ ነው። ርዕሶች ውስጥ የገረመኝን ላንሳ። እጽዋትን ዘርዝረህ አዳዲስ ምግቦች፣ ጁስ እና ቺፕስን ጨምሮ መድኃኒት መሆን እንደሚችሉ ጠቁመሃል። እነዚህን እጽዋቶች ህዝብ ያውቃቸዋል ብለህ ታምናለህ? አሁን ምክንያቱም ምንድነው እንደውም እንደመታደል ሆኖ እስከተወሰነ ጊዜ ድረስ ኢትዮጵያ ውስጥ ይሻል ነበረ። ቢያንስ organic ነገሮችን የማግኘት እድላችን ሰፊ ነበረ። ግን አሁን የ western ኡ በሽታ ተጋብቶብን እኛም ጋር በተለይ ደግሞ ዘምነናል፣ ሰልጥነናል፣ የተሻለ የኑሮ ደረጃ አለን የምንል ሰዎች ሱፐር ማርኬት ላይ ምንድነው የታሸጉ እዛ ውስጥ ነው የገባ ነው። So ከዛ ጋር ስታነጻጽረው አንተ የጠቀስካቸውን እጽዋቶች ህዝብ ምን ያህል ያውቃቸዋል?
እንግዲህ እኔ የሚታወቁት ህዝብ ያውቃቸዋል ብዬ የማውቃቸው እጽዋት ብዙ ናቸው። ግን ከመጽሐፌ ላይ የዘረዘርኩት 33 አካባቢ እጽዋት ነው። ከእነሱ ውስጥም ደግሞ የተወሰኑት ናቸው ህዝብ የሚያውቃቸው። ግን ምን አይነት በሽታ አለ መሰለኝ ሀገር መጀመሪያ እኛ አሁን እጽዋት ላይ ስንሄድ እጽዋትን የምንመራመር ሰው ጠንቋይ ወይም ደብተራ ብለን እናሸማቅቃለን። ይህም ብቻ አይደለም። በነገራችን ላይ በጣም የሚያናድደኝ ብዙ ነገር አለ። ብረት የሚሰራውን ሰው አንጥረኛ፣ ቀጥቃጭ እንላለን። እንግዲህ እኛ ሀገር መስራት ራሱ መስራት እንደ ኃጢአት የምናደርገው እኛ ራሳችን ነን። ይሄን የመሰለ ልብስ የሚያለብሰንን ሰው ሸማኔ እንላለን። እጽዋት የሚቀመምልን ሰው ደብተራ፣ ጠንቋይ እንላለን። በቃ ከቆዳ ብራና ሰርቶ ያንን ያህል የብራና መጽሐፍ የጻፈልን ሰው ፋቂ እንላለን። እኛ ሀገር ሙያ ስድብ የሆነበት ስለሆነ በጣም አስቸጋሪ challenge ሆኖ የቆየው ይሄ ነውና የተወሰኑትን ያውቃቸዋል። ወደ fishery ምን መሆን አለባቸው የሚለው መጽሐፉ ላይ እንደተዘረዘረው ጁስ መሆን የሚገባቸው፣ የቀለም ምርት መሆን የሚገባቸው፣ መድኃኒት መሆን የሚገባቸው የተለያዩ ነገሮች ተዘርዝረዋል። እና አብዛኛውም ያውቃቸዋሉ። አውቆ ደግሞ የሚንቃቸው የሚተዋቸው ለምን westernization ኑ ሸፍኖ ስለያዘው፣ ሁለተኛ እኛ ይሄ የሚሰጠው ስማስም ስለተተወ። ይህንን ስንል አሁን አንዳንዴ ጥንቁልናን እያበረታታን አይደለም። ጥንቁልና ሌላ ነገር ነው፣ ሌላ life ነው። ከ dark society ጋር መጫወት ነው ጥንቁልና። ግን በየትኛውም አጋጣሚ በየትኛውም የመጽሐፍ ቅዱስ ክፍል ውስጥ ይህንን እጽዋት አትብሉ ተው አልተባለም፣ ከበለስ ውጭ አይደለ? የእጽዋት አስቀድሞ ከኛ በፊት የተፈጠሩት እኮ ማስገኘው ጀምሮ የተፈጠሩት አዳም አረብ ሲፈጠር ለሰው ልጆች እንዲመቹ መሬት እንድትሸራሽ መሬትን እንዲይዙ እንዲያገለግሉን ነው። ይህን ጥለን ደግሞ መጠቀሙና መፈለጉን አልተውነው። በጣም ከሚያሳዝነኝ ነገር በሕክምና የሚመጣው እንቀበላለን፣ ሕክምና ሳይንስ ያመነበት ነው ብለን፣ ግን ደግሞ ፈውሱ ያን ያህል ነው። እንዲያውም side effect ኡ ነው የሚበዛው።
በትክክል።
አዎ፣ ስለዚህ መመርመር አለባቸው ብዬ ማምናቸው ነገሮች አስቀምጫለሁና ሙሉ በሙሉ አያውቃቸውም። ከቦታ ቦታ ይለያያሉ። ለምሳሌ ጎንደር የሚገኙ ሌላ ቦታ ላይ የማይገኙ፣ ጎጃም የሚገኙ ሌላ ቦታ የማይገኙ፣ አምቦ የሚገኙ ሌላ ቦታ የማይገኙ፣ ራስ ዳሽን ብቻ የሚገኙ፣ ዳሎል ላይ ብቻ የሚገኙ አሉና እንደ አካባቢው ሰው የሚያውቃቸው በተለይ ወደዚህ ሙያ የተጠጋው ሰው ያውቃቸዋል ብዬ አስባለሁ።
Okay።
እና ሙሉ በሙሉ አያውቃቸውም። ግን ቢመረመሩና ቢጠኑ እንደዚህ አይነት በተለይ እንደዚህ ዘመን ሲመጣ እንደዚህ አይነት ዘመን ሲመጣ ቢበሉ አይመሩም እኮ፣ በሽታ የላቸውም እኮ፣ ለኛ የተሰሩ ናቸውና ብንበላቸው training ብናረጋቸው የማይረባ ነገር ላይ inorganic የሆነ ነገር ላይ አምጠን ካለ እድሜያችን በኩል በሽታ ከምናልቅ እጽዋትን ብንንከባከባቸውና
ግን ቅንነት አያስፈልግም? ዝግ ያለው እዚህ ጋር ለምን መሰለ፣ አሁን ቻይና ውስጥ በተለይ በባህል እና በእጽዋት ላይ በደንብ እንደሚሰራ አውቃለሁ። በደንብ ይሰራል። ስለዚህ መንግስትም ትኩረት ሰጥቶ ተቀናጅተው የሚሰሩበት የባህል መድኃኒት አዋቂዎችና የመንግስት የጤና ተቋማት ተቀናጅተው ይሰራሉ። እኛ ሀገር ያ trend የለም። እርስ በርስ መወቃቀስ፣ መጠላለፍ ምናምን ነው ያለውና ያ ቅንነት ቢኖር ቢያንስ ጤና ጥበቃም ይሁን የሚመለከተው ባለድርሻ አካል ከባህል መድኃኒት አዋቂዎች ጋር በመገናኘት ወደ መልካም ነገር መምጣት አይቻልም?
ይቻል ነበረ፣ ግን አንዴ ተጠልፈናላ። አንዴ የምናምነው westernization ነው። ሀገሮችን ስታነሳ በነገራችን ላይ ቻይናና ህንድ ይህን ነገር በስፋት ይጠቀሙበታል። ያ ማለት የሚጠቅማቸውን ነገር አነሱና የማይጠቅማቸውን ነገር ተውት አሉት። ያ ማለት የሚጠቅመውን የመድኃኒትና እንትኑን ያዙ፣ የማይጠቅመውን ትልኪ ምልኪ የሆነ ፍልስፍናውን ተውት። ይሄ ደግሞ ወሬ ተረት የሚመስለው ነገር ተውና የሚጠቅመውን ይዘው ነው የተነሱት። ዛሬ እነሱ ላይ እነሱ የደረሱበት ነገር ማየት እንችላለን። ከዛ ተነስተው ነው majority ም ህንድና ቻይና ውስጥ የሚጠቀሙት ይህንን ነው። ከሳይንስ ካመጣው ወይም ደግሞ ዓለም የመድኃኒት ፋብሪካዎች ከፈጠሩት የተሻለ ያኛውን ይጠቀማሉ በእነዚህ ሁለት ሀገሮች። እና ያው እኛ ሀገርም እኮ ይጠቀማል ሰው፣ የሚጠቀም እኮ አለ፣ ግን ደግሞ ያን ያህል አይደለም፣ በጣም ጥቂት ነውና።
ያው ግን በደንብ መለመድ አለበት ብዬ ነው የማስበው። ለምን መሰለህ?
መለመድ ሲጀምር ደግሞ መሰለህ ራስ ወዳዶች ይበዙብህና ይሄ ነገር እንዳይቀጥል ያደርጉታል። Influence ኡም አለ። ያው Influence ኡ አለ።
እኮ ለዛም ነው ጤና ጥበቃና ከባህል መድኃኒት ቅንጅቱ ቢኖር እሱን abuse የሚያደርጉ ሰዎችን በቀላሉ control ማድረግ ይቻላል ብዬ አምናለሁ።
እንደሌለ ጠፍቷቸውም አይደለም። እኔ ሲገባኝ ያው ቅንነት አለመኖር ነው እንጂ እንደሌለ ጠፍቷቸው አይደለም።
የቅንነት ጉዳይ
ዓለም እንዴት እንደሚያንጋጥጥ ወደኛ ሀገር ምን ምክንያት እንዳለው ያውቁታል።
ግልጽ ነው።
የኢትዮጵያ እጽዋቶች ደግሞ በምስጢር የተነገሩ ናቸው። ገና ለመጀመሪያ ጊዜ መድኃኒት እንዲሆኑ የተነገሩ እዚህ ምድር ላይ ነው።
ግልጽ ነው።
ለኖህ ነው የተነገሩ። ኖህ ደግሞ ኢትዮጵያ ውስጥ ስለነበረ በዛ ሰዓት እነዚህ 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 እጽዋቶች ከእነዚህ መናፍስቶች ጋር እንደዚህ እንደዚህ ያደርጋሉ ተብሎ ተናግሯል። በቃ ስለዚህ ግልጽ የሚታወቅ ነው።
ግልጽ የሚታወቅ ነገር ስለሆነ
እዚህ ጋር አንድ በጣም ግር የሚል ነገር አለና ግልጽ አድርጌ ልለፍ። ለምሳሌ ጊዮን መፍለቂያው ላይ ስትሄድ ጸበል ነው። ጸበሉ ላይ ስትጠመቅ ትፈወሳለህ። ለምንድን ነው? ለቦታው የተሰጠ ቃል ኪዳን ነው። ዝቅ ብሎ ደግሞ ወራጅ ውሃ በሆነበት ሰዓት ብትጠጣውም ብትጠመቅም አትፈወስም። ለምን? ቃል ኪዳን የተሰጠበት ቦታ ላይ ብቻ ነው።
እምነት
እና እነዚህ እጽዋቶችም እግዚአብሔር ወርዶ ለኖህ ሲያሳየው ኢትዮጵያ ውስጥ ላይ የተሰጠ ቃል ኪዳን ስለሆነ ነው። አብዛኞቹ የኢትዮጵያ እጽዋት ወደ ዓለም የመድኃኒት ፋብሪካ ቢገኙ even ቻይና ያለና ኢትዮጵያ ያለ እጽዋት ተመሳሳይ value ይኖረዋል የሚል እምነት የለኝም። ምክንያቱም ለዚህ ቦታ ላይ ይሄ ምስጢር እንደዚህ ነው የሚል ነገር አለና ከጸበሉ ጋር እየይዘን እንደዚህ አይነት ምስጢር እንዳለው መናገር ፈልጋለሁ።
ጥሩ። ሌላው በሕክምና አሁን እንደውም መሀል ላይ ጠቅሰህልኛል። የሕክምናው ዓለም እንደውም side effect አለው ብለኸኛል። አንድ ምሳሌ እናንሳ። ለምሳሌ ህፃናት እንጥላቸውን ሲያማቸው በዘመናዊ ሕክምና የሚሰጣቸው ነገር አለ። ግን እናቶች ደግሞ ድሮ የሚያደርጉትን ነገር እናስታውሳለን። ለምሳሌ ሎሚ አመድጋ። ስለዚህ አሁን ያኛው እንደውም ከዘመናዊ ሕክምናው ይልቅ አንዳንዴ ያኛው more ውጤታማ ሲሆን ትመለከተዋለህ።
በትክክል ቅድም ነገርኩህ እኮ ከዚህ ሰዎቹ ይሄንን የኢትዮጵያ የሆነውን trend የባህል ጉዳዩን ከጥንቁልና ጋር ስለሚያያይዙት ነው አልኩ። ለምሳሌ የ3 ወር ልጅ፣ ህፃን ልጅ እንጥሉ ቢወድቅበት መርፌ ብትወጋው በጣም ነው የሚከብደው። በጣም ነው የሚከብድም፣ በጣም የሆነ እድገቱ ላይ ራሱ የሆነ ችግር ሊፈጥር ይችላል። ነገር ግን ከጭንቅላቱ ላይ አመድና ሎሚ ይፈላል እኮ፣ አሁን ማየት ትችላለህ እኮ፣ ይፈላል ጭንቅላት ላይ ምንም ነገር ሳይሆን እና ቀጥታም ወተት መውሰድ ይጀምራል ወይም ምግብ መውሰድ ይጀምራል፣ ይቆማል ቶንሲሉ ወይም እዚህ የወረደችው አንጥል። ቀላል ምሳሌ ነው እሱ። ወደ ሳይንስ ብናመጣው ከሎሚውና ከአመዱ ላይ ያለው ነገር ከዚህ ጋር ያለችው ባክቴሪያ ወይም ቫይረስ ገሏታል ነው፣ ሌላ ነገር የለውም።
አይደል? እዛ ላይ በደንብ ለምን አንሰራም ነው አሁን ይሄ ጥያቄ። ለምን መሰለኝ ያልኩህ፣ ለምሳሌ አሁን Natural Cures የሚል መጽሐፍ እኔ በግሌ በጣም የምወደው አንድ መጽሐፍ አለ፣ ኬቪን ትራውዲዮ የጻፈው፣ አሜሪካ ውስጥ በጣም bestseller መጽሐፍ ነው። እሱ ምንድን ነው የሚለው? የሰው ልጅ ሐኪም ቤት ሳይሄድ፣ የሰው ልጅ እንዲህ ቢላዋ ሰውነቱ ላይ ሳያርፍ በተፈጥሮ መዳን ይችላል። አንደኛ ሰውዬው የሕክምና ባለሙያ ነው። እዛ ላይ በጣም ረጅም ዓመት የሰራ ነው። ግን ይሄ የሚሆነው ምንድን ነው? የሕክምና ይሄ መድኃኒት ሻጭ እንትኖች ያ እንዲሆን አይፈልጉም። ምክንያቱም በተፈጥሮ እኛ የምንድን ከሆነ የእነሱ ቢዝነስ ቆመ ነው። In trillion የሚንቀሳቀሰው ቢዝነስ ቆመ ነው። So የሰው ልጅ በተፈጥሮ መዳን ይችላል። በቃ በትክክል እጽዋቱ የትኛው እንደሆነ ምን እንደሆነ በተፈጥሮ ብቻ ምንም ምንም እንደውም ረጅም ዓመት ይኖራል ነው የሚለው። ምግብን የምታመጣጥን ከሆነ፣ ንጹህ ውሃ የምትጠጣ ከሆነ፣ exercise የምትሰራ ከሆነ፣ plus እነዚህ አሁን ያልናቸውን ተፈጥሯዊ ነገሮች የምትጠቀም ከሆነ መድኃኒት አያስፈልግህም ነው። ይሄንን ግን ዓለም አቀፍ የሆኑ የመድኃኒት ኩባንያዎች አምነው ሊቀበሉ አልፈለጉም። So አሁን ቻይናዎች በዛ በጣም ውጤታማ ሆነዋል ማለት እንችላለን። ጃፓኖችም እንደዛው ረጅም እድሜ ስለሚኖሩ ማለት ነውና ካልከው አንጻር ኢትዮጵያ ውስጥ በደንብ ሊሰራበት ይገባል የሚለውን ለማስመር ነው።
ይገባል። እንግዲህ ሁላችን የሚመለከተን እንስራ። እዚህኛው መጽሐፍ ላይ በሰፊ የተዘረዘረው እንፈልግ ነው። አለቀ። እንፈልግና የሚጠቅመን እንጠቀም፣ ማይጠቅመን እንተው ነው። ምናልባት ደግሞ እንዲያው ዝም ብሎ እጽዋት ላይ ደግሞ ዘሎ ገብቶ ስህተት ውስጥ መግባት እንዳይጠበቅብን በመጽሐፉ ላይ አስቀምጫለሁ። ለምን ቢባል አንዳንድ እጽዋቶች በጣም አደገኛ መርዛማ የሆኑ አሉ። እነዛ ደግሞ የመጡት አንዳንዴ መሬትም ስትረገም በሰዎች ኃጢአት አላስፈላጊ የሆኑ አደገኛ የሆኑ እጽዋቶች እንዲበቅሉባት ተደርጓልና ያ ያ ነገር አለ። ስለዚህ የሚጠቅመውን ከማይጠቅመው እንለይ ነው የኔም እንትን ማለት። የሚጠበቅብኝ ከሰራው ደግሞ ሌላው ደግሞ ተቀብሎ የሚጠበቅበትን ይሰራል ብዬ አምናለሁ።
ያው life ም ቅብብሎሽ ስለሆነ።
አዎ፣ ደግሞ እውነታው ሲመጣ ሰው የውጭውን እያጣው እያጣው እጥረት ሲፈጠር ወደ ሀገር ውስጡ እንደሚመለስ ተስፋ አለኝ። ደግሞም እየተደረገም ነው። ሰው አሁን ወደ ሀገሩ የመመልከቱ ነገር ተቀይሯል። አሁን ግን እነዚህ እውነቶች የሚገልጽ ሰው ብዙ ስለሌለ፣ ዝም ስለሚል፣ ቢያውቅም ዝም ብሎ አፍኖ ስለሚያስቀምጥ ነው እንጂ አንድ ሰው ደጁ ላይ ያለን ነገር እንደዛ አመድና እየሾ ብቻ የሚፈውሰው ነገር ይኖር ሐኪም ቤት ተሰልፎ ያለውን ሰልፍ ነው። መድኃኒቱ በዛ ላይ በወቅቱ ላይ ይገኝ ይችላል። በተለይ ደግሞ አሁን ዶላር በተወደደበት ሰዓት አስቸጋሪ ነው። ስለዚህ ወደድንም ጠላንም ወደ ሀገራችን የምንመለስበት ጊዜ ይሄ ነው ሰዓቱ ነው ብዬ አምናለሁ።
ጥሩ።
የምንፈልግበት ጊዜ ሁሉም ሰው በጥንቃቄ የሚጠቅመውን ነገር የሚያስቀርበት ሰዓት ነው።
አሁን ደግሞ ስለ ጤፍ እስኪ እናንሳ። አንደኛ የጤፍን አመጣጥ ታሪክ በደንብ ብናነሳው ደስ ይለኛል። ምክንያቱም እንግዲህ መጀመሪያ አካባቢ ጤፍ ሲነሳ ኢትዮጵያ ነበረች more የምትታወቀው። በኋላ ግን ነጮቹ ትንሽ ረብሸው ነበረ ከፓተንትም አንጻር ማለት ነውና አንደኛ አመጣጥ ታሪኩ ምን ይመስላል? ሌላው ከውጪዎቹ የታሪክ ሽሚያ ጋር ሰጥ ገባ ውስጥ የገባንበትንም ሙግት ብናነሳው ደስ ይለኛል። እና ኢትዮጵያ አንደኛ መቼ ነው ጤፍ ማምረት የጀመረችው? ከዛ ላይ ተነስተን ግን ያ ከሆነ እና ጊዜውን የምናውቀው ከሆነ ኢትዮጵያ ራቅ የሚል ከሆነ ነጮቹ እንዴት የፓተንት መብት ሊያስመዘግቡ ቻሉ?
በጣም ጥሩ።
እዛ ላይ ስለሰራበት ነው።
ይሄንን ከመሄዳችን በፊት እንግዲህ ወደፊት የሚጠቅም ነገር ካለ ኢትዮጵያ ውስጥ የረሳ ነው ይሄንን ማስመዝግበው የኛ ነው እንደሚለው መጠራጠር የለብንም። ለምሳሌ አንድ ቦታ ላይ አክሱምን ገንብተው ካገኙት አክሱምን ወስደው ገንብተው ቢገኝ የኛ ነው እንደሚሉ ጥርጥር የለብንም። ምን ለማለት ፈልጌ ነው? እኛ ዝም ካልንና የኛን ነገር እኛ ራሳችን እውቅና ካልሰጠነ መውሰዳቸው አይቀርም። ጤፍ አይደንቀንም። ጤፍ ላይ ብዙ አወዛጋቢ እንትኖች ነበሩ። መላምቶች አሉ፣ ታሪኮች አሉ፣ መጽሐፍ ቅዱስ ላይ የተጠቀሰ ጥቅስ አለ። እኔ በጣም ከደከሙበት ነገር ጤፍ ላይ የኢትዮጵያን ራስ ቀጥቅጠህ የዘንዶውን ራስ ቀጥቅጠህ ለኢትዮጵያን ምግባቸውን ሰጣቸው ወይም ለኢትዮጵያን ሰዎች ምግባቸውን ሰጣቸው፣ አዎ፣ ወይም ለበረሃ ሰዎች ምግባቸውን ሰጣቸው ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ስለሚለያይ ነው እንደዚህ ያልኩህ። መዝሙር ዳዊት 73:14 አካባቢ ይመስለኛል ይላል። እና እኔ ይሄ ጤፍ ነው እንግዲህ ይሄኛው ሲጠና ጤፍ ነውና መዝሙር ዳዊት ትንቢት ነው የተናገረው ያየውን ነገር ነው የተናገረ የሚል ፍለጋ ነበር ያደረኩት። ምክንያቱም ጤፍ ከዘንዶ ራስ ነው የበቀለ የሚል ታሪክ ስላለ ኢትዮጵያ ውስጥ ከዘንዶ ራስ ላይ የበቀለ ነው። ከሐማሴ አንድ ንጉስ ከሐማሴ ወደ ኢትዮጵያ ወደ አክሱም መጥቶ ዘንዶ ሲያመልኩ አገኛቸውና ይህን ለምን ታመልካላችሁ ሲል እስቲ በል አንተ ጎበዝ ከሆንክ ይህንን ዘንዶ ግደልልን አሉትና ሰባት አጥር አጠረና በሰባቱን አጥር በእሳት ነው ያያዘውና ያ ዘንዶ ሰባቱን አጥር እስከሚሄድ ተመላለጠ፣ ተቃጠለና እዛ ጭንቅላቱን ቆረጠው ነው። ሲቆርጠው ጤፍ እዛ ላይ ቦታ ላይ በቀለ ይላል ታሪኩ። መጽሐፍ ቅዱስ ደግሞ ለኢትዮጵያውያን ሰዎች ምግባቸውን ሰጣቸው፣ የዘንዶ ራስ ቀጥቅጠህ ለኢትዮጵያውያን ሰዎች ምግባቸውን ሰጣቸው የሚል ጥቅስ አለና እነዚህ ነገሮች ጤፍ የስነ ፍጥረት አካል ነው፣ እንዴት ዘንዶ ላይ በቀለ ይላሉ? የዘንዶ ጭንቅላት የፈሰሰው ደሞ ላይ እንዴት በቀለ ይላሉ የሚለው ነበር በጣም አወዛጋቢ የነበረው። እዛም በፊት ደግሞ ከአንድ ኢትዮጵያ አጼ መቃብር ላይ የበቀለ ነው የሚል አለ። አይ በንግስት ማክዳ ዘመን ወታደሮቹ ናቸው ለመጀመሪያ ጊዜ ምግብ training ያደረጉት የሚልም አለ።
ስለዚህ የተለያዩ
አዎ፣ ግን እውነታው ጤፍ የስነ ፍጥረት አካል ነው። እጽዋት የተፈጠሩለት ተፈጥሯል እንደኔ። ምክንያቱም እግዚአብሔር በየጊዜው እጽዋትን አልፈጠረም። ስነ ፍጥረት እስካር ተጠናቆ አልቋል። ከዛ በኋላ የሚመጡት እንትን ነው፣ transition ነው የሚሆነው፣ ወይ ተደብቀው ቆይተው ለጥቅም ያገለግሉበት ዘመን ነው የሚመዘገብ። እና ይህንን ነገር ስንፈልገው ዳዊትም ነብዩ ዳዊትም የተናገረው መዝሙረኛው ዳዊት ትንቢት ሳይሆን ያየውን ነገር ነው። ጤፍ ኢትዮጵያ ውስጥ አገልግሎት የዋለው የዛሬ 3200 ዓመት አካባቢ ነው። ከዛ እንግዲህ እኛ ይሄን ያህል ስናበራይ ስናጭድ ስናርም ኖረን ያው ከ1990ዎች ውስጥ የሆነ አስመዝግበውት ነበረ። በዛ ጭቅጭቅ ተነስቶ ነበረ። ስለዚህ የጤፍ ታሪክ ይሄ ነው። መጽሐፉ ላይ በስፋት ስላለ መጽሐፉ የሚያነቡ ሰዎች ግልጽ ይሆንላቸዋል ብዬ አምናለሁ። በታሪክ በመንፈሳዊ እንትን የተቀመጠ ነገር አለ እና የስነ ፍጥረት አካል ነው። ኢትዮጵያ ግን የተጠቀመችበት ለምግብነት ያዋለችው የዛሬ 3200 ዓመት አካባቢ።
ስለዚህ ከዛ ላይ ተነስቶ የፓተንት መብቱን
ከዛ ተነስተው 3200 ዓመት የቆየውን ጤፍ ነው ወስደው አስመዝግበው እንደዚህ የሚሉና ወደፊትም ያው የቡና አይነቶች ራሱ አልተመዘገቡም እኛ ሀገር፣ የተለያዩ ነገሮች ሊመዘገቡ ይችላሉ ሌላ ሀገር ላይ፣ ዝም ማለት አይጠበቅም።
እኛ ጋር ግዴታ ማስመዝገብ ይኖርብናል ነው።
ያ አሁን ለምሳሌ የወለጋ ቡና፣ የከፋ ቡና፣ እንዲሁም የሰሊጥም የጎንደር ሰሊጥ፣ የብር ሸለቆ ሰሊጥ እየተባለ የተለያየ እንትን ያላቸው የወለጋ ሰሊጥና አይነቶች ማስመዝገብ አለብን።
አለዛ ነገ አንዱ መጥቶ
ከተመዘገበ ብትጨቃጨቅ ማንም አይሰማም። ምክንያቱም ዓለም አቀፍ ሕግ አለ፣ ቀድመህ ማስመዝገብ አለብህ እና ይሄ ነገር መረሳት የለበትም። ይሄ ብቻ አይደለም፣ ብዙ መንፈሳዊ ቅርሶች ይኖራሉ።
አለዛ ግን
በስርቆት ሄደው እንኳን በሆነ ዘመን ላይ በስርቆት ሄደው ተመዝግበው ብናገኛቸው የኛ ነው ማለት የማንችልበት አጋጣሚ ይኖራል። እና እነዚህ ብቻ አይደለም፣ ጤፍ ብቻ አይደለም።
ስለዚህ መመዝገብ አለባቸው ነው።
የጤፍ ታሪክ ይህን ይመስላል። ግን ጤፍ ብቻ አይደለም መመዝገብ፣ ሌሎቹም አዝርቶች ስንዴ፣ ገብስ፣ ጠመጅ ምናምን የሚባሉት ነገሮች ሌላ ሀገር ላይ የሌሉት እኛ ሀገር መመዝገብ አለባቸው ብዬ አምናለሁ።
ሌላው እንዲሁ መጽሐፍ ውስጥ ካካተትከው ሀሳብ ላይ ነው የምነሳው። ሰይጣን በቃየል ላይ አድሮ አቤልን ያስገደለበት ምክንያት ምንድን ነው? እስካሁንም ቀጥሏል። በነገራችን ላይ መገዳደሉ እስካሁንም አለና እሱንም ብናየው ደስ ይለኛል። ምክንያቱም ወቅቱን የሚዋጅ እውነት ስለሆነ የቀጠለበትን ምክንያት ጨምር ማለት ነው።
አሁን በጣም ጥሩ። ይሄ አሁን እንጃ እኔ እስከ ገባኝ ድረስ የማወራው ምናልባት ሁሉም ሰው ይገባል ብዬ አላምንም። የገባው ደግሞ ከኛም በላይ የገባው ሰው ይኖራል። ግን ሰይጣን ያንን ሲያደርግ የነበረው መጀመሪያ እንግዲህ ቁራ ነው መገዳደልን ያስተማረው። ቁራው ቁራው ሲገልና ያሳየው። ምናልባት ይሄ የመገለጽ ሰይጣን የመገለጽ አቅም ስላለው ነው ያንን ያደረገ። ግን ሰይጣን አንድ የሚጠብቀው ነገር ነበረ። አዳምና ሔዋን ከገነት በተባረሩ ጊዜ እግዚአብሔር ያላቸው ነገር አለ። አዳምን ሲጠይቀው አይ ሴቲቱ አሳስታኝ ነው፣ ሴቲቱ ስትጠየቅ እባብ አሳስታኝ ነው ያለችው አይደለ? ከገነት እንደተባረሩ እግዚአብሔር ያለው ነገር አለ። ምን አለ? አዳም ሲጠይቀው ሴቲቱ አሳስታኝ ነው፣ ሚስት ላይ ሰጠች፣ ሴቲቱ አሳሳተች። ሔዋን ሲጠይቃት እባብ አሳሳተች። ከዛ እግዚአብሔር ምንም አላለም፣ እርግማን ያስቀመጠው። የአዳም የራሱ እርግማን ሰጠው፣ የሔዋን የራሱ እርግማን ሰጣት፣ የእባቡም የሆነ እርግማን ሰጠው። ምን የሚል እርግማን? ከሴቲቱ የሚወለደው ያንተን ጭንቅላት ይቀጠቅጣል የሚል ነው። እና ግራ ገባው ሰይጣን። ከሴቲቱ የሚወለደው ማን ነው ነው? ለመጀመሪያ ከሴቲቱ የተወለደውን የገደለው በዚህ እንትን ነው። ከዛ በኋላም እንዳለ ሙሉ የብሉይ ኪዳን መጽሐፍት የመጡት በዚህ ነው የተጻፉት። ሰይጣን ሰዎቹ እያሳደደ አብርሃምን ይፈትን ነበር፣ ይስሐቅን ይፈትን ነበር። ለምን? ከሴቲቱ የሚወለደው የሚቀጠቅጥበት ቀንን እየፈለገ ነበር። ግን ይህ ምስጢር አያውቅም። ከድንግል ማርያም ኢየሱስ ክርስቶስ ተወልዶ መቀጥቀጡን አያውቅም ነበረ። እና እነዚያ የብሉይ ኪዳን ትንቢቶቹ እግዚአብሔር ይወለዳል፣ እግዚአብሔር እንዲህ ይሆናል፣ ወደፊት ይመጣል፣ ከዳዊት ዘር ይወለዳል የሚሉ ትንቢቶች በሙሉ የተጻፉ በዚህ በኩል ነው። ግን ሰይጣን ባደረባቸው ሰዎች እንኳን ታውቆ ኢየሱስ ክርስቶስ የሚወለድበት ቀን አልታወቀም ነበር። ከተወለደ በኋላ በሄሮድስ ተገልጦ እንደዛ ያን ያህል ፍዳ ሲፈጅ ነበርና ያን ከሴቲቱ የሚወለደውን ፍለጋ ነው። ከሴቲቱ የሚወለደው አንተን ይቀጠቅጣል ሲባል ምናልባት ቃየል አቤል የሚቀጠቅጠው ይመስሎትም ነበር። በእርግጥም የአቤል ትውልድ ወደዚህ መጥቶ ቢሆን ነበር። ከዛ አቤል ሲሞት ሴት ነው የሴት ትውልድ መጥቶ ነው በኋላም ከድንግል ማርያም ተወልዶ እንዲቀጠቅጠው የተደረገና ያ ምስጢር ነው። አሁን ደግሞ ያው እንግዲህ ጊዜው አለው አይደለ? ቃል ኪዳን የተገባለት እሱ የሚፈልጉ ሰዎች እንዲወስድ ከዛ ነው የሚቀጠቅጥና እንደዚህ የደም መስዋዕት ሲፈስ ደስ ስለሚል የሰይጣን መንፈስ ለዛ ነው እስካሁን የሚታገለን እና ይሄ ነው ምስጢሩ። አዲስ ኪዳን የተጻፈው ብሉይ ኪዳን የተጻፈው በዚህኛው ምስጢር ነውና የብሉይ ኪዳን ታሪክ በሙሉ ከዚህ ጋር የተያያዘ ነው። ምክንያቱም ብዙ ነቢያቶች ስለ ድንግል ማርያም መውለድ፣ ስለ ኢየሱስ ክርስቶስ መወለድ፣ ሙቶ መዳን፣ ከመስቀል ላይ መነሳት ጽፈዋል አይደለ? ስለዚህ ያ ሁሉ የሆነው ለሰይጣን ተደብቆታል። ለሰይጣናዊ ሰዎችም ተደብቋቸዋል። ለምን ብትል እነ ዳዊት ሲጽፉ፣ እነ ሰለሞን ሲናገሩ፣ እነ ኤርምያስ ሲናገሩ ሰይጣን ያለባቸው ሰዎች ግን ይህ ምስጢር አያውቁም ነበር። መቼ ነው ግራ ግብት ያላቸው ነበር። ምክንያቱም ከሱ የሚበልጥ የለማ። እዚህ ላይ አንድ ነገር ማለት የምፈልገው ብዙ ጊዜ ሰይጣንና እግዚአብሔርን እኩል እናወዳደራለን። በነገራችን ላይ ከፍታችን እግዚአብሔር፣ ውድቀታችን ሰይጣን አድርገን እናያለን። ይህ ስህተት ነው። እግዚአብሔር የሚያህል ነገር የለም። ሰይጣን አንድ አካል ነው። በቃ እንደ መላእክት አንድ አካል ነበረ፣ ወረደ። በቃ ተራ ፍጡር ነው ማለት ነው። በእግዚአብሔር ዘንድ እኩል እንዲህ high ከፍታና ዝቅታውን እኩል ማድረግ አይጠበቅብንም። እንደዚህ አይነት ነገሮች እናያለን። ሰይጣን ማለት አንድ መልአክ የነበረ የተባረረ የተረገመ የሰው ልጆች ሊያሰቃይ የመጣ እንደሆነ ፍጡር እንደሆነ ቢያንስ ማመን አለብን።
ክብሩን የተቀማ
አዎ በቃ ፍጡር እንደሆነ መዘንጋት compare ስናደርግ በ power ም በቃ የሆነ የውድቀት power ኣችን እሱ የከፍታ power ኣችን እግዚአብሔር ብለን እናምናለን። ግን የውድቀት power ኣችን ላይ እኛ በራሳችን ፍቃድ የምንሄድበት እንጂ እግዚአብሔር ወደ ሰይጣን ሄደ የሰይጣን ሎሌ እንድትሆን አይፈቅድም። ግን ሰዎቹ በምናደርገው ነገር ያድራል። እግዚአብሔር መንፈስ እየሸሸ ሲሄድ የሰይጣን መንፈስ እየገባ እየገባ እየገዛ ይሄዳልና ያ ነው እንግዲህ ታሪኩ።
ከዛ ጀምሮ ሌላው አንዴ ሰርን ላይ ይመስለኛል አንድ ዓለምን ያነጋገረ documentary እንዳየው ተስፋ አደርጋለሁኝ። ለምሳሌ iceberg ኡን እየሰበሩ ጥልቆ የተጣለውን እንትን የማውጣት ፕሮጀክት እነ አንጌላ ሜርክል እና ምናምን በተገኙበት ማለት ነው፣ tunnel ኡ ሲመረቅ ማለት ነው። እሱን ያነሳሁት ለምንድን ነው? እንዲህ አይነት ነገሮች አሁን ከቅርብ ጊዜ ወዲህ እየጨመሩ መጥተዋል። የምታስታውስ ከሆነ እንግሊዝም ውስጥም አሁን ስፖርታዊ ውድድርን ሽፋን በማድረግ ኮርማ ሲያስመልኩ አይተናል። Normally artificial ኮርማ ሰርተው፣ ነገር ግን በዛ አይነት ሁኔታ የነ አዛዜልን ያሉበትን ፈልጎ ማግኘት ይቻላል ወይ? አሁን normally ሰዎች ያደረጉ ያለው እሱ ነው። እንግሊዝ ውስጥ የተመለከት ነው ያለው። ሰርንም ላይ ደግሞ tunnel ኡ ሲመረቅ የተመለከት ነው እውነት ያ ነው። ይቻላል ወይ? አንድ እሱ ነው። ሁለተኛ እንግዲህ ስለነ አዛዜል መኖሪያ ስናነሳ እነሱ እንግዲህ መኖሪያውን አውቀነዋል፣ ፈንቅለን እናውጣለን ነው። አሁን ኮርቴክስ ላይም ስትመለከት የጥልቁ መግቢያ black hole ኡ ይሄ ነው፣ ገብተን እናውጣለን አይነት ፕሮጀክት እንደዛ አይነት ብዙ ቅዠቶች አሉና ከዛ ጋር ግን አያይዘን ይሄ ጽንፍ ምንድን ነው ይሄ በርባሮስ፣ ዱዲ ዓለም ምናምን የምንላቸው እንትኖች አሉ አይደል? አንደኛ እነማን ናቸው? ሁለተኛ ደግሞ እንደ ቅድም እንዳልኩ የነ አዛዜል መኖሪያ በሰው ልጆች ፍለጋ ማግኘት ይቻላል ወይ?
መልካም፣ እንግዲህ እነ አዛዜል በሰው ልጆች ተቆፍረው ይወጣሉ። ይሄ አጀንዳ ማስቀየሪያ ሰውን ትኩረት ለመሳብ ነው እንጂ የሚሆን ነገር አይደለም። ለምን ብትል አዛዜል የተቀበረው በመልአክ ነው። በማይታይ ጨለማ ዱዲ ዓለም ውስጥ ቅበር ነው። ድንጋይ ሿፊ ድንጋይ ያድርግበት ነው የተባለ አይደል መልአኩ። ስለዚህ ይህን ሰው እንዴት ያየዋል? ያ ዱዲ ዓለም የት ነው? ዱዲ ዓለም እኮ በርባሮስ ላይሆን ይችላል፣ በርባሮስም ሊሆን ይችላል፣ ሲኦልም ሊሆን ይችላል። እና ይሄን የሰው ልጆች እንዴት ቆፍረው የሰው ልጅ እንዲያው ህንጻስ ማፍረስ ይችላል? እውነት ለመናገር ካሰብን እንዴት ነው ቆፍሮ አይገኝም። ይሄ ሲጀመር ግን እንዳልኩ አንዳንዴ አጀንዳ የሰው ልጅ ትኩረት መሳቢያ እንደገና ደግሞ ያወጡት ይሆን እንዴ ብለን የሆነ ጭንቀት ውስጥ እንድንገባ ይለቁት ይሆን ብለን ሰይጣን እግዚአብሔርና መላእክት ያሰረው እንዴት የሰው ልጅ ይፈታዋል ብለን እናስባለን። በእግዚአብሔር ቃል በመላእክት ኃይል ነው የታሰረው። የት እንደታሰረ ደግሞ አይታወቅም። ብቻ ዱዲ ዓለም ነው። ዱዲ ዓለም በርባሮስም አይደለም እንደኔ። ምክንያቱም ከደብር ቅዱስ ላይ ሲረብሻቸው ነው ወስደህ ወደ ዱዲ ዓለም ያለው እዛ አካባቢ ጎን ላይ እንደሆነ መረዳት እንችላለን። እንዲሁ logically
አንዳንድ ሰዎች የሚቀላቅሉት አሉ። ዱዲ ዓለም በርባሮስ ነው የሚሉ አሉ።
አይ እኔ እንደዛ ብዬ አላምንም። እንደዛ ብዬ አላምንም። ምክንያቱም ዱዲ ዓለምና በርባሮስ በተለየ ነገር ነው የተገለጹት። ዱዲ ዓለም ማለት ጥቁር ጨለማ ነው። በርባሮስም ጥቁር ጨለማ ነው። ግን በርባሮስ የእሳት ባህር ነው፣ እሳት ነው የሚለው። ምክንያቱም ከቆምንባት መሬት በታች ነው ያለ በርባሮስ። መልአክ ከደብር ቅዱስ ከተራራው በታች ከምድረ ፋይዳ አንስተው እዛ ይወስዱታል የሚል እምነትም አይኖር የለኝም እኔ። ምክንያቱም ሩቅ ነው። አሁን በርባሮስ መሬትም ብዙ ነገር ዘልቀህ ነው። በእርግጥ በቃል ይቻላል፣ ግን ዱዲ ዓለም ጨለማ ክፍል ነው። በቃ የሆነ ሌላ ዓለም ጨለማ ክፍል ነው የተቀመጠውና ምክንያቱም እሳት ባህር ውስጥ አልከተተም። የእሳት ባህር ነው በርባሮስ፣ ከሲኦል ጋር የተያያዘ ነው። እና ይሄ ደጋግሜ የምናገረው አጀንዳ ነው። ወይም ደግሞ እኛ የመላእክት ዝርያ ነን የሚሉ ሰዎች በቃ ትኩረት እኛ ናችሁ እንዴ ምናምን ብለን የሆነ ነገር እንድንሰጣቸው ወይም grace እንድንሰጣቸው የሚያደርጉት activity ነው እንጂ እንደዚህ አይነት ነገር ቀልድ ነው።
ከእውነት የራቀ ነው።
እውነት ለመናገር ማይሆን ነገር በጣም ብዙ ነገሮች ያው እዚህኛው መጽሐፍ ላይ ወደፊት ስለሚመጡ ክርስቶሶች ጽፌያለሁ ስታነብ ያገኘው ተብሎ በቃ ሰልጥነው የተቀመጡ እንደዚህ አይነት ነገሮች train አድርገው የሚመጡ ናቸው።
በደንብ train አድርገው
ገና ሰው የሚከተላቸው ምናምን ምናምን። እንግዲህ እውነት ግን እንደዛ አይደለም።
script ተጽፎ የተቀመጠ ማለት ነው።
በቃ እነዚህ የተቀመጡ ሰልጥነው የተቀመጡ ክርስቶስ ነው የሚሉ ብዙ ነገሮች አሉ። ያው መጽሐፍ ቅዱስ በተደጋጋሚ ሐሰተኛ ክርስቶሶች እኔ እግዚአብሔር ነኝ ብለው እንደሚመጡ ደጋግሞ ነግሮናል። ስለዚህ ልንረበሽ አይጠበቅብንም። የእሱን መንገድ ከተከተልን ደግሞ ይሄኛውን ነገር ሊገልጽልን ግዴታውም ነው፣ ይገልጻልና እንደዚህ አይነት ነገሮችን የትኩረት መሳቢያ ናቸው። ብዙኛም ትኩረት ባንሰጣቸው፣ የሚመለከተንን ብቻ ብንሰራ፣ አጠገባችን ያለውን ብቻ ብንሰራ፣ ማድረግ የምንችለውን ብቻ ብናደርግ፣ ለእኛ ለራሳችን ብንኖር ነው የተሻለ የሚሆነው በተለይ እንደ ኢትዮጵያ።
ጥሩ ጥሩ። እስኪ አሁን ደግሞ በቅድስና ደረጃ 10 የቅድስና ደረጃዎች እንዳሉ ይታመናል። በዚህ ደረጃ የሚገኙ ሰዎች ምን ሊታያቸው ይችላል? ለምሳሌ አሁን ይቅርታ አድርግልኝና of course አስፈላጊ ላይሆን ይችላል፣ ግን ለማነጻጸር እንዲመቸን ለምሳሌ ወደ ምስጢራዊ ዓለም ስትመጣ ምስጢራዊ ዓለም ላይ በተለይ ደግሞ ይሄ ቁንጮ ላይ ያሉት ሰዎች እስከ 33ኛ ዲግሪ ድረስ ከሄዱና 33ኛ ዲግሪ ላይ ከደረሱ normally ተገልጾላቸው ከሉሲፈር ጋር ያወራሉ። ያ የደረጃቸው ብቃት ነው። ምክንያቱም እነሱም እየከፈሉ የሚመጡት መስዋዕትነት የደም ግብር ከፍ እያለ ሲመጣ የሚገለጽላቸው አለ፣ በ negative ም ሁኔታ ይሁን እንጂ። ከዚህኛው አንጻር ግን በቅድስና ደረጃ ያሉት 10 የቅድስና ደረጃዎች ላይ የደረሰ ሰው ምን ሊገለጽለት ይችላል?
እንግዲህ እንኳን 10፣ 3፣ 4፣ 5 ራሱ የደረሰ ብዙ ሰው ብዙ ነገር ይገለጽለታል። የቅድስና ደረጃ ቀላል አይደለም። ከምድራዊ ምግብ ወጥተህ መንፈሳዊ ምግብ ላይ ስለምትኖር፣ ለምሳሌ አንዳንድ ቦታዎች ስትሄድ ሙሉ 24 ሰዓት ጸሎት ያለበት ቦታ ታገኛለህ አይደለ? በዛች 24 ሰዓት ውስጥ ደግሞ ቆሎ ብቻ የሚበላበት ቦታ አለ። ያም ሆኖ ማይርብህ ቦታ አለ አይደለ? እዛ ውስጥ የሆነ ቅድስና አለ። ከዛ አልፎ ደግሞ የሆነ ቅድስና አለ። ከፍ ባሉ ቁጥር ወደ ሰማይ ወደ መላእክት ነው የሚሄዱት። ወደ ከመላእክት ጋር አብሮ የመዋል እንትን ነው የሚታያቸው። ያ ሲሆን ግን ስጋቸው ሄዶ አይደለም ሰማይ ላይ፣ በመንፈስ ይሄዳሉ፣ ይወሰዳሉ፣ ያያሉ፣ ሁሉንም ነገር ያያሉ። የቅዱሳንን መኖሪያ ብሔረ ቅዱሳንን ከሰው የተሰወረውን በሙሉ ያሉ ብሔረ ቅዱሳንን ማየት ይችላሉ። ብሔረ ሕያዋንን ማየት ይችላሉ። ገነትን ማየት ይችላሉ። ሰማያትን ኤረርንም ማየት ይችላሉ ብዬ አምናለሁ እነዚህ ሰዎች። ምክንያቱም ወደ እግዚአብሔር በተጠጋህ ቁጥር እይታህ እየሰፋ እየሰፋ ስጋህ እየደከመ መንፈስህ ወደ ማያረጀው ዓለም ነው የሚሄድ። ምክንያቱም የተከተልከው እውነተኛ አባትህን ነው፣ የማይከስ በቃ አንተን ምንም የማያንከላች አባት፣ የእውነት አባት ነው እና ሀብታም አባት ነው የተከተልከው እና ያ ነገር ያደርግላቸዋል። ምክንያቱም እሱ ሀብታም አባት ነው። ድሃውን አባት ከተከተል ደግሞ የሆነች ስህተት ያሰራህና ዞሮ ይከስሃል። ድሃው አባት እንግዲህ ሰይጣን ነው እና እዚህ ላይ ያሉ ሰዎች ብዙ ነገር ይታያቸዋል። በእኔ ሊገለጽ አሁን እኔ እዚህ ለመናገር ቋንቋ የሚያጥረው ነገር ይታያቸው ይችላል ብዬ አምናለሁ። ደግሞ ይታያቸዋል። ምንም ችግር የለውም። ይሄ
ጥሩ እንግዲህ ከዚህ ውጪ እንግዲህ መምህርና ደራሲ እንደሆንክ መግቢያም ላይ ጠቅሻለሁኝ። ሶስቱ መጽሐፎች መንፈሳዊ ልዕልና ላይ የሚያተኩሩ ናቸው።
መንፈሳዊና ታሪካዊ ላይ
መንፈሳዊና ታሪካዊ። እንግዲህ እንደዚህ አይነት ነገሮች ደግሞ በተለይ አሁን ላለው ትውልድ በተለይ በጣም ብዙ ነገሮች ለተዘበራረቁበት ትውልድ ወሳኝ ርዕስ ነው ብዬ አስባለሁ። በግሌ ይሄ የግል ሀሳቤ ነው። ግን ወደፊትስ ምን አስበሃል? በተለይ በህፃናት ላይ፣ ምክንያቱም ህፃናቶችን ነው ከስር ከትኩቶ ማሳደግ የሚገባው።
እንግዲህ ያው ሰው ያስባል፣ እግዚአብሔር ይፈጽማል። ብዙ ነገር አስቤያለሁ እንደ እግዚአብሔር ፈቃድ። ያው በሱ ፈቃድ ነው የሚሆነው ሁሉም ነገር፣ እኛ በሮጥንበት አይሆንም። ያው በእነዚህም ነገሮች ላይ ብዙ ነገር ስከፍል ያው የሚገባኝ ነገር አለ። አንተ ባሰብከው መንገድ አይሄድም እና እግዚአብሔር እንደፈቀደ ህፃናት ላይ በደንብ መስራት እንዳለብን ይሰማኛል። ያው መምህርም ሆኜ ሳስተምር የማገኛቸውን ህፃናት frankly ከምናገረው በላይ ጓደኞችም እኔም በእኔ shape ነበር የምንጓዘው እና የራሳችን አሻራ ይኖራል። ወደፊት የማስቀምጠው አሻራ ይኖረኛል ብዬ ተስፋ አደርጋለሁ። ብዙ ጊዜ በተለይ እነዚህ private school ኦች ላይ ስትገባ የ school ኡ view ነው ማለት የ school ኡ በቃ የ objective ነው run የሚያደርግ።
ትምህርት ቤቱ ራዕይ
ግን መምህር ደግሞ እንደዚህ አይነት influence አይወድም። በትክክል ትውልድ መቅረጽ ካለበት ገርፎም ቆንጥጦም፣ በነገራችን ላይ እኔ ቆነጠጣለሁ፣ ገርፋለሁ። ህጻናት ያው በቃ አንበርክኬ ሁሉ ጅማታለሁ። እስካሁን ተከስሼ አላውቅም። ከምልህ በላይ እጃቸው የሚደማ ሰዎች ሁሉ ነበሩ ስጋረፍ፣ ግን ተመልሰው ምንም የሚያኮርፉት ነገር የለም። ምክንያቱም የምነግራቸው የምሰጣቸው real ኡን ነው እና ወደፊትም እንደዚህ ባደርግ የተሻለ ነገር አመጣለሁ ወይም ለውጥ አመጣለሁ። ያው እኔ ብቻ አላመጣም፣ ግን ከኔ ጋር ያለ እኔ የሚከተል የምማርበት አብሮ የሚያስተምረኝ ሰው ስታገኝ የተሻለ ነገር ይሆናል። ምክንያቱም የሆነ generation gap ተፈጥሯል፣ የሆነ stuck ያደረገ ነገር አለ። አሁን ለምሳሌ ከአንተና እኔ እድሜ በታች ያለ እስከ 6 8 ዓመት 8 ዓመት በላይ ያለው generation ላይ ስታይ የሆነ mistaking አለ።
Gap ብቻ አይደለም፣ gap በጣም ሰፍቷል እንጂ በጣም ብዙ ነገር።
ሰዎች በቃ እንትን ሰዎቹ የነገሯቸው በሙሉ እውነት የሚመስል ግን ውሸት የሆነ ነገር፣ እነሱ ፈልገው እውነቱን አንብበው ጭንቅላታቸውን አሰርተው እግዚአብሔርን ከመፈለግ ይልቅ፣ መንፈሳዊነትን ከማዳበር ይልቅ ሰዎች ያላቸውን ብቻ መከታ አድርገው ራሳቸውን የማጥበብ እንደዚህ እንደዚህ አይነት ነገሮች አሉ። ስለዚህ ግልጽ ማድረግ አለብን።
ግን የሚፈለገውም ትውልድ ይሄ ይመስለኛል እኮ።
ያው እንደዛ ከሆነ
ምክንያቱም አሁን ዓለም ላይ ባለው ስርዓት በተለይ ደግሞ የ hidden world ላይ ያሉ ሰዎች እንደዚህ አይነት ትውልድ እንዲፈጠር ነው የሚፈልጉት። አሁን አንባቢ ትውልድ አለ ወይ?
እውነት ነው።
ለምን ብሎ የሚጠይቅ ትውልድ አለ ወይ? ምክንያቱም ተባብለናል እኮ ቲክቶክ ላይና ዩቲዩብ ላይ ወይም ደግሞ እነዚህ ዝም ብሎ አሉባልታ ላይ ተጥዶ የሚቆይ ትውልድ በተለይ በፊት በትክክል substance ያላቸው ሀሳብ ያላቸው መጽሐፎች አንብቦ challenge ለማድረግ አይደፍርም። ስለዚህ ያላነበበ ሰው ደግሞ በፍጹም challenge ሊያደርግህ አይገባም። እንደፈለክ ልትቆጣጠረው ትችላለህ። ለምን ብሎ አይጠይቅማ።
ለዛ እኮ ነው አሁን። ስለዚህ ስለዛ የሚመለከተን ብቻ ስንሰራ የሆነ ሰው እናገኛለን ነው እኔ አባባሌ። ምክንያቱም አንድ ጥሩ ልጅ ካገኘህ አንተ፣ ያ ልጅ ደግሞ ሌላ ጥሩ ልጅ ያፈራል። በዚህ አካሄድ የተሻለ መምህር እኮ ጠፍቶ አይደለም። አሁንም እንደነገርኩ ግን control ኡ ከቤተሰብም ከልጆች አስተዳደግም ከ society ከትምህርት ቤቶቹ የሆነ ላል ያለ ነገር ከሆነ እንደፈለገ የመጠምዘዝ አቅም ይኖራል። ምክንያቱም አታውቅም፣ ምክንያቱም አትጠይቅም። ግን ሙሉ በሙሉ ጠያቂ ትውልድ የለም ብዬ አላምንም እኔ፣ ምክንያቱም ተጠይቄ አውቃለሁ።
እሱም ቢሆን ግን ከኋላ እርሾ ያለው ካልሆነ በስተቀር አብዛኛው ነው ብዬ አላምንም።
እርሾ ማስያዝ ያለብን ደግሞ እኛ ነን ብዬ አምናለሁ። እርሾ ማስያዝ ያለብን አሁን ለምሳሌ 5 ዓመት ላይ 8 ዓመት ላይ የምታገኘው ትውልድ እርሾ መያዝ ይችላል። ሁላችንም እዛ ላይ የያዝነው ነገር ነው እስካሁን የሚያገለግለን። አስራ ምናምን ዓመት፣ 12 ዓመት፣ 14 ዓመት የያዝኩት ነው እኔን አሁን shape አድርጎኝ የቀረ። እዛ ላይ የሰሩት መምህራን ናቸው እኔ ላይ የሰሩት እና ያንን እንትኑን ስለማውቀው ነው። ቢያንስ እንኳን አስተምረው የማይቀየር ካለ ደግሞ መምህር እንግዲህ አንድ ቦታ ላይ ነው የሚያስተምረው፣ አንድ class ላይ ሊያስተምር ይችላል። ግን addressed እንዲሆን ደግሞ ልክ እነሱን እንዲቆንጠጥ የሚያደርጉ ጽሁፎችን ሀገራቸው የሚፈልጉበትን መንፈሳዊ ህይወታቸው የሚያዳብሩት፣ አሁን ሁሉን ነገር እንኳን ብተው መንፈሳዊ ህይወትን የሚመስል ነገር፣ ትክክለኛው ጫማ ላይ ቆሞ ከእግዚአብሔር ጋር መኖር የሚመስል ነገር የለም። አንድ ሰው ብታተርፍ አንተ ትልቅ ነገር አድርገሃል በምድር ማለት ነው። ያን ያን ለማድረግ ነው። ያው እንግዲህ ሁላችን የሚመለከተን ነገር ብቻ ከሰራን እናተርፋለን ብዬ ተስፋ አደርጋለሁ። ደግሞም ይሆናል። ግን ሁላችን የማይመለከተን ነገር ከሰራን ግን እንደፈለገው የሚጠመዘዝ ትውልድ ነው የምናገኝ።
እሱ ነው የጠፋው።
ቢያንስ ቢያንስ ማንም እንዲጎትቶ የሚመራው መሆን የለበትም ትውልዱ። ሆይ የሆነ ነገር ሂዱና ይህንን ሰው ገላችሁ ነው የሚባል 12 ሰዎች ቢላኩ ከ12 ሁለቱ why ብለው ከጠየቁ እኮ ይቆማል። ግን 12 why ካላሉ ገለው ይመጣሉ።
ግን አሁን እንደዛ የሚጠይቅ አለ ወይ እኮ? አሁን እንደዛ የሚጠይቅ ትውልድ አለ ወይ ነው እሱን እኮ ለምን
ያው ሁላችን የሚመለከተን ከሰራን ይኖራልም አለም፣ ሙሉ በሙሉ አልጠፋም ብዬ አምናለሁ።
of course ሙሉ በሙሉ አልጠፋም።
አዎ
ግን ምንድን ነው ሁሉ ነገሮችን በአንጻራዊ መልክ ነው አይደል የምናየው። በአንጻራዊ መልክ ስትመለከት ግን ጥፋቱ እያየለ መጥቷል ነው። ከቅርብ ጊዜ ወዲህ እንኳን ኢትዮጵያ ውስጥ እየሆኑ ያሉ ነገሮችን ስንመለከት እውነት እነዚህ ነገሮች የሚፈጸሙት ኢትዮጵያ ውስጥ ነው ወይ ብለን እንድንጠራጠር ሁሉ የሚያደርጉ ድርጊቶች አሉ።
እውነት ነው። እንግዲህ ይሄ ነገር በሁለት መንገድ ልናየው እንችላለን። አንደኛ በኃጢአታችን ብዛት የሚመጣ መቅዘፍት ሊሆን ይችላል። ይህንን በደንብ ተገንዝበን ያ ነገር ደግሞ ይህንን የሚሰራው ሰው ሁሉ ግን በህይወት ተረጋግቶ ይኖራል ማለት አንችልም። መንፈሱ እየተረበሸ ራሱም ያው እግዚአብሔር ሁልጊዜም ምን አለ መሰለህ መጽሐፍ ቅዱስም ይላል ሁልጊዜም ወደ ክፎቹ ነው። ምክንያቱም ከመልካሞቹ ምን አለው እሱ 99ኙ ትቶ አንዱን ነው ፍለጋ የመጣ። ስለዚህ ሁልጊዜም ወደ ክፎቹ ነው ይላልና ያው ልቦና ይስጣቸው እላለሁ እኔ። ግን ደግሞ አይቀጥሉም። አጥፊ ትውልድ አይቀጥልም፣ ይጠፋል ተመልሶ ባይ ነኝ።
እሱ ነው መታየትም ያለበት። ጥሩ። እስኪ አሁን ደግሞ ስለ ትይዩ ዓለም ወይ ደግሞ parallel universe እናውራ። እንግዲህ ብዙዎች ስለ parallel universe ጽፈዋል፣ ግን እስካሁን ይሄ ርዕስ እያነጋገረ ነው። አንተ መጽሐፉ ስለጠቀስከው ነው። ምንድን ነው ትይዩ ዓለም ምንድን ነው?
ይህ እንግዲህ ትይዩ ዓለም ቅድም ቅድስና ደረጃ ላይ ያነሳ ነው አለ። ግን ብዙ ጊዜ መመሰጥ ላይ ነው የሚገለጽ ይሄ ነገር አይደል ሰዎቹ የሚሉት። በተለይ ሜታፊዚክሱ ነው በስፋት በሳይንስ በኩል ሜታፊዚክሱ። ለምሳሌ እዚህ ጋር ዝጋለ ካለ 95% ዝጋለ ሌላ ዓለም ላይ ነው ያለ መንፈሱ፣ አምስቱ እዚህ ነው መገናኘት የሚችለው ይሄኛው 5% በደንብ ወደዛኛው ከሰራ ነው የሚል አለ። ካልሰራ እስካል ይቋረጣል። ስለዚህ ይሄኛው በዚህ ይሄ መንፈስ በዚህ ይቀጥላል። ይሄ መንፈስ አሁን የማይታይ ነገር ነው። Parallel universe ስለ parallel universe መጽሐፍ ቅዱስ ላይ አልተጻፈም። መጽሐፍ ቅዱስ ማለት ደግሞ በአንድ በኩልም ታሪካችንም ነው። ግን ቅድም ያነሳነው ሀሳብ ላይ ይሄ በመመሰጥ በቅድስና ደረጃ ያሉ ሰዎች የሚያዩዋቸው ቦታዎች እንደ universe ተቆጥረው ይመስለኛል በሳይንስ እንደዛ የሚለው እንጂ አሁን Supernatural የሚለውን መጽሐፍ ስታነብ የሚያስቅ ነገር አለው። ሰዎቹ ጥለው ይሄዱና የሆነ አካል ጋር ተነጋግረው ተመልሰው ይመጣሉና ከስጋቸው ጋር ለማዋሃድ መንፈሳቸው ሲቸገሩ ምናምን ታያለህ Supernatural ላይ። ያ ማለት ሰዎቹ አሁን ሜታፊዚክስ ይዞት ይመጣል። ያ ማለት እኔ ብዙ ጊዜ አሁን ከሜታፊዚክስ መምህራን ጋር እጋጫለሁ፣ እጣላለሁ፣ ተጣልቼ አውቃለሁ። እንዴት ይሄኛው ተመስጦ ሌላ ዓለም ማየት እውነት ግን evilized አይደለምን? ማንም ሰው ብድግ ብሎ ተመሰጥኩ ብሎ ሌላ parallel universe ማየት ይችላልን? ካየስ እስቲ ምን አለ እዛ universe ውስጥ ብዬ ጠይቄ አውቃለሁ። ግን መንፈሳዊ አይመስለኝም እኔ ሙሉ በሙሉ ይሄ፣ ምክንያቱም ከሆነ step በላይ
እነሱ የሚሰጡ ምላሽ ምንድን ነው? ሜታፊዚክስ ላይ ብዙ ጊዜ እንደዚህ
በቃ ሜታፊዚክስ ይህን ይላል ነው። እነሱማ መምህር አይደሉ ያወቁትን ሜታፊዚክስ ይህን ይላል። ሰው ሁለት ቦታ ላይ መንፈስ ይኖረዋል። አንደኛው ምድር ላይ፣ አንደኛው ሌላ ቦታ ላይ። ይሄ መንፈስና ያ መንፈስ connect ከሆኑ መንግስተ ሰማያት ይገባል መጨረሻ ላይ ይሉሃል። ወደ ሃይማኖት ያመጡታል እኮ እነሱ።
አዎ፣ ግን ሁለቱ መንፈስ ሲገናኝ ስራህ ነው እንጂ መንግስተ ሰማይ የሚያስገባ የማያስገባ።
ያ ማለት የመንፈስ ንጽህና ነው። እነሱ የሆነ ከሃይማኖት ጋር የሚመጣ ነገር አለው። ግን ደግሞ ይሄ ተመስጦ ሌላ ዓለም ላይ ቆይቶ ተመልሶ ለመዋሃድ የሚሉት እንትን ሁሌ መመሰጥ መመሰጥ፣ አሁን ደግሞ አዲስ ፋሽን ሆኗል። መመሰጥ በጣም አዲስ ፋሽን ሆኗል። እና ይህን ይላል ሜታፊዚክሱ። ግን ሜታፊዚክስ ሁልጊዜም አማራጭ ይፈልጋል። ለምሳሌ ሴትና ወንድ ተፈጠረ፣ ለምን ሶስተኛ አካል አልተፈጠረም ብሎ ይጠይቃል። መሬትና ሰማይ ተፈጠረ፣ ሌላ ሶስተኛ ዓለም ለምን አልተፈጠረም? እነዚህ ነገሮች አሉበት ሜታፊዚክስ። እና እኔ ሙሉ በሙሉ መንፈሳዊ ነውም አያሰኝም ሜታፊዚክስ።
አዎ፣ ለምን መሰለህ ዝግ ያለው አሁን ይሄንን ያነሳውልህ ለምንድን ነው? ለምሳሌ በአንድ ወቅት የኦሾ ፍልስፍና ኢትዮጵያ ውስጥ በደንብ ፋሽን ሆኖ ነበር።
ፋሽን ነበር
ብዙ ወጣትም ያን ተከትሎ መንገድ ስቶም ተመልክተናል። እና ኦሾ አንዳንድ ቦታዎች ላይ በደንብ ይናገራል እኮ። ለምሳሌ ከራስህ ተገንጥለህ ሄደህ ወይም ደግሞ ምንድነው ሰውነትህና እንትንህ በኋላ ላይ ግን ተመልሰህ እንትን ስትል almost መነጠቅ የምትለው ማለት ነው።
እኮ።
እሱ የነ ኦሾን ፍልስፍና ከመንፈሳዊ ነገር ጋር እንዴት ማገናኘት ይቻላል ነው።
በጣም ጥሩ፣ በጣም ጥሩ።
ምክንያቱም መንፈሳዊ የምንለው ከሆነ በየትኛው መንፈሳዊ ዓለም ቅድስና አለ፣ እርኩስ መንፈስ አለ። በየትኛው መነጽር
እሺ መልካም። እኔ ስለ ኦሾ ብዙ አላወራም፣ ምክንያቱም ስለ ኦሾ ብዙ ሰው ጠይቆኛል። እኔ ራሱ ግን የምሰጠው መልስ ምንድነው? ኦሾ እንዴት አድርገው ተጠቅመው እንዳሳለፉት ተመልከቱ፣ ፈልጉ ታሪኩን። ኦሾን እንዴት አድርገው አስነስተው፣ እንዴት ተከታይ እንዲያፈራ አድርገው፣ እንዴት መጠቀሚያ አድርገው እንዴት እንደተወገደ ይታወቃል። ታሪኩን ማየት እንችላለን። ስለዚህ ብዙ ትልኪ ምልኪ ፍልስፍናዎቹ ነበሩ። እነዛ ትልኪ ምልኪ ፍልስፍናዎች ምንም ነገር ለውጥ ሳያመጡ አልፈዋል። ለውጥ ያመጡም አሉ። Question ሆነው በቃ ጥያቄ ሆነው ረጅም ዓመት የሄዱ አሉና ይሄ ነገር እኔ ቅድስና ነው አልለውም። በሜታፊዚክስ በኩል ያለው እኔ ቅድስና ነው የሚል ነገር አይታየኝም። ምክንያቱም ቅድስና የራሱ መንገድ አለዋ። ለመቀደስ የመጀመሪያ ደረጃ ለመቀደስ ከእግዚአብሔር ጋር መገናኘት፣ መጾም፣ መጸለይ፣ መስገድ አለብህ እኮ የመጀመሪያውን step። ያን እኮ አያደርግም ሜታፊዚክስ። አንድ ሰው ከመሬት ላይ ብድግ ብሎ መነጠቅ እና መመሰጥ እኔ አይመስለኝም።
እንዴት ሊመጣ ይችላል?
ግን ምናልባት አሁን ስናየው parallel universe አለ ብሎ ሜታፊዚክስ የሚያወራን እነዚህ በቅድስና ደረጃ ቅድም ያየናቸው ደረጃዎች ላይ ያሉ ሰዎች የሚያዩትን ዓለም አያለሁ ብሎ በማሰብ ይመስለኛል። ሁለቱም compare ስናደርገው ገብታ ላይ እነዚህ እነ ብሔረ ብፁዓን ብሔረ ቅዱሳን ያሉት ቦታዎች እነ ገነትንም ቢሆን እነዚህን ይሆናሉ። ምክንያቱም real ገነት ያቻት የሚል ሳይንስ ስለሌለ ፈልገው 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 የሆነ summarize የሆነ ነገር ስለሚሰጡ ብሔረ ቅዱሳን ብሔረ ብፁዓን የሚባሉ ቦታዎች እነዚሁነት የሚል conclusion ስለሌለ ያንን ነው parallel universe የሚል እንጂ እግዚአብሔር ሰማይና ምድር ፈጠረ ጠፈርን ሰማይ ያለው የሚለው አለ አይደለ? በቃ እዚያ የዘለለ ነው። ያ ሰማይ ደግሞ ሰባት የሰማይ ደረጃዎች እንዳሉትና ጽርሐ አርያም ሰማይ ወይም ደግሞ universe ብለን የምንለው እዚህ ጋር ተቀምጠን የዚህኛውን የዚችኛዋን ዓለም ቦታ የምናይ ጁፒተር ላይ ስንል ያ universe ልጥጥ ስለሆነ ወደ ጁፒተር ሰማይ ስናንጋጥጥ የጁፒተር ጨረቃዎችን የምንቆጥርበት፣ ማርስ ላይ ስንሄድ ማርስ ላይ የምናየው ሰማይ ይሄ ራሱ ሰማይ ጽርሐ አርያም ሰማይ ወሰን የሌለው ሄኖክ ብቻ ነው ከሰው ልጆች ያየው ያ እንደሚሆን ነው ማምነው እንጂ ይሄ parallel universe አለ ካለ ወይ ፎቶ አምጥቶ ያሳየን ችግር ነው።
እሱ ሁሌም እንግዲህ እንዳወዛገበ እንትን ሌላው ደግሞ ይሄ በግሌ ሁሌም መልስ ላገኝለት የምፈልገውም እንትን ነው።
እና ሜታፊዚክስ ይህን ነው።
ብዙ ጊዜ እንዲህ ግራ የሚያጋባኝ እንትን አለ መጽሐፍ ቅዱስ ሲነሳ አሁን አንዳንዱ 48፣ 66፣ 72፣ 81 እያልን እንትን የምንለው አለ እና በዚህ level ሄድ ነው ለምንድን ነው ሊለያይ የቻለው? ለምሳሌ አንዳንዱ 81 ነው የሚከተል አለ፣ እንዳልኩ 66 ነው የሚከተል አለ። እንዲሁም ደግሞ አሁን የጠቀስኳቸውን ቁጥሮች መለያየቱ ከምን የመጣ ነው ባጭሩ?
መለያየቱ ከሰዎች የመጣ ነው። እንደኔ አሁን ለኔ የሚገባ አይደለም ጥያቄው ራሱ፣ ግን ያው እኔ የሚታየኝ መናገር እችላለሁ አይደለ? አንደኛ ሃይማኖቶች የተነሱበት ጊዜ አለ።
አሁን ለምሳሌ 66ቱን፣ 72ቱን፣ 48ቱን ሃይማኖቶች በየጊዜው ተነስተዋል። በ16ኛው መቶ ክፍለ የተነሳ ሃይማኖት አለ። 8ኛው መቶ ክፍለ ዘመን ላይ መጣ አለ። 6ኛው ላይ አለ። 4ኛው ላይ የተፈጠሩ ሃይማኖቶች አሉ። ሰዎች የፈጠሯቸው ሃይማኖቶች አሉ። መምህራን የፈጠሯቸው ሃይማኖቶች አሉ። ፓስተሮች የፈጠሯቸው ሃይማኖቶች አሉ። ከቤተ ክርስቲያን ያፈነገጡ ሰዎች። ስለዚህ እኔ ብዬ ማምነው የመጥበብ ራስን ያለመመገብ ነው እነዚህ የተለያዩት። ለምን ቢባል 66ቱ መጽሐፍ ራሱ ብናነበው ሌላ ተጨማሪ ከዛ በላይ መጽሐፍቶች እንዳሉ ይነግረናል። ይሄን ሰው ዝም ብሎ የሆነ መበጥረቅ እንዳይለን አንብቤ ላሳይ። 66ቱ መጽሐፍ ቅዱስ አሁን ብናየው ምን ይላል መሰለህ? አሁን ተጨማሪ መጽሐፍት አያስፈልጉም የሚል ሐሳብ እንዳይነሳ ሰዎቹ እኔ አሁን 81 ነው ብዬም አላምንም፣ ያልፋልም ከተገኘ ገድላት ድርሳናት ሁሉ መጽሐፍ ናቸው ብዬ አምናለሁ። ለምን መሰለህ? አንደኛ ምንጊዜም ለሕዝብ ቅዱሳን መጽሐፍትን ከመስበክና ከማስተማር ቸል አትበል። አንደኛ ጢሞቴዎስ፣ አሁን ጢሞቴዎስ 66 ያለ መጽሐፍ ነው። ስለዚህ ሌላ መጽሐፍ ሕዝብን የሚያስተምሩ ነገሮች ካሉ የምንቀበላቸው ናቸው። የቅዱሳን አባቶችን መጽሐፍ የምንከተል ለዚህ ነው እኔ እንደኔ። ሌላ ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ምልክትን በደቀ መዛሙርቱ ፊት አደረገ ዮሐንስ 20:10 ላይ። ስለዚህ በዚህ መጽሐፍ ያልተጻፈ በጣም ብዙ ታምራቶች ነበሩ ማለት። ስለዚህ መጽሐፎቹ እነዚህ ብቻ አይደሉም።
እነሱ መካተት መካተት አለባቸው ነው።
መጽሐፎቹ እነዚህ ብቻ አይደሉም የሚያስተምሩ መጽሐፍ ይችላል።
አንድ ብቻ አይደለም። ስለዚህ ሊጨምር ይችላል ነው።
ስለዚህ የወሰነው የለም መጽሐፍን እንዲህ ነው እንዲህ ነው ቁጥር የሰጠው የለም ነው። ይኸው መጽሐፍ ራሱ ነው የሚነግረን። አሁን ይህ 66 ላይ ያለ ነው። 66ቱ የሚለን ነው። ሌላው ጌታችን ኢየሱስ ክርስቶስ የሰራቸው ሌሎች ብዙ ስራዎች አሉ። ሁሉ እያንዳንዱ ቢጻፉ ግን እንኳን የተጻፈ መጽሐፍት ዓለም አይበቃቸውም። ዮሐንስ ወንጌል 21:25 ነው የሚነግረን። ስለዚህ ለምን እኛ ከ81 በላይ ለምን አይሆኑም? እኛን የሚያንጹ ከሆኑ ማለት ነው። ሌላው ኤርምያስ 6:16 የቀደመችውን መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ ጠይቁ ይላል። ስለዚህ ሰዎቹ 66 ምናምን እያሉ የሚቆራርጡት የማወቅ እንትናቸውን የመወሰን ነው እንጂ ያሱ ራሱ 66ቱ ራሱ እነዚህ መጽሐፎች ተጨማሪ መጽሐፎች እንደሚያስፈልጉ ይነግረናል።
ስለዚህ ከግለሰብ እንትን ነው።
ለምሳሌ የይሁዳ መልእክት 1:14 እስከ 15 ተመልካቾቻችን ቢያዩት መጽሐፈ ሄኖክን አመጥቶ ጽፏል ይሁዳ እዚህ ጋር። መጽሐፈ ሄኖክ ግን አሁን ከ66 አይካተትም። ለምን አመጣው? የታውቆ አመጣው? መጽሐፎቹ እንዳሉ ይነግሩናል። 66 መጽሐፍ ብቻ ሌሎች መጽሐፎች እንዳሉ ይነግረናል። ስለዚህ 81 ነው 72 ነው የወሰነው ሰዎቹ ናቸው እንጂ ሌላ ተጨማሪ ብዙ መጽሐፍት አሉ።
ስለዚህ original version ኑም ከዛ አንጻር ነው የሚታየው ማለት ነው። ለምሳሌ አሁን የመጀመሪያው original የሚባል እንትን አለ አይደለ? ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ አለ የሚባል ያልተቀነሰ፣ በተለይ አሁን የመጽሐፈ ሄኖክ part ኦች ናቸው የጎደሉት አለ። ግን እሱ ያልጎደለበት
እሱ ብቻ የኤርሚያስ እነዚህ ሰቆቃ ኤርሚያስ አሉ ብዙ ተረፈ ኤርሚያስ ምናምን እንላቸው።
አሁን እነሱ ያልጎደሉበት original version ኑ እሱም እንዳለ ሆኖ ከዛም በላይ መሄድ ይችላል ነው።
መንፈሳዊ ሕይወትን እግዚአብሔር ጋር የሚያገናኙ መጽሐፍት በሙሉ 81 ብቻ አይደለም 120 ሊሆኑ ይችላሉ ነው የምልህ እንደኔ። ለዛ ነው እኮ ድርሳናትን የምናነብ ስለሚያስተምሩን፣ ስለሚይዙን፣ ስለሚያገናኙን ነውና 81 72 ምናምን እያለ የምንለው ነገር እንትን ነው የሆነ የመጥበብ ነው እኔ ብዬ ማስበው። አልወሰንም። እነዚህ ብቻ አንብቦ አላለማ መጽሐፍ በዚህ ያልተጻፉ አሉ፣ መጽሐፍ ማይችላቸው አሉ፣ ብራና ማይችላቸው መጽሐፎች አሉ። እንደዚህ አይነት ታምራቶች አሉ። የኢየሱስ ክርስቶስ በሐዋርያት ፊት ይህን አደረገ የሚለው ነገር 66ቱ ነው የሚነግረን። ይሄን ከ66ቱ ሲዶ ስለ መጽሐፈ ሄኖክ፣ ስለ ትንቢተ ኤርምያስ፣ ስለ ተረፈ ኤርምያስ የሚያወራ አለ። ስለዚህ እነዛ መጽሐፎች ካልተጠቀምባቸው እንዴት refer ተጠቀሟቸው? እንዴት አምጠው ያንን ጥቅስ አስቀመጡ?
ስለዚህ ከዛ በላይ ሊሄድ ይችላል ነው።
ከዛ በላይ ሊሄድ ይችላል የሚለው ነው።
ጥሩ እንግዲህ ምድርም ላይ ኤረር የሚባል ስፍራ አለ አይደል? ሰማያዊ ኤረርም አለ። ምንድን ነው አንድነትና ልዩነታቸው?
እንግዲህ ያ ተራራ ኢትዮጵያ ውስጥ ነው፣ ኤረር ተራራ። ከሰማያት ደግሞ አንደኛው ሰማይ መጀመሪያው ሰማይ ኤረር ነው። እና ለምንድን ነው የተሰየመ? ይሄ እንዴት ተገናኘ ከኢትዮጵያ ላይ? አሁን ለምሳሌ ሌላ ቦታ ኤረር የሚባል ተራራ የለም፣ ግን ለምን ኢትዮጵያ ውስጥ ይሄ ነገር የሆነ የሚል ጥያቄ ነበረኝ። ያው እንግዲህ በቂ ላይሆን ይችላል የምሰጠው አመክንዮ፣ ግን ምንድነው አዳም ለመጀመሪያ ጊዜ ኢትዮጵያ በነበረበት ሰዓት መላእክት ሲወርዱ ከዛኛው ኤረር እዚህኛው ኤረር ላይ ነበር የሚያርፉት። በነገራችን ላይ ለመጀመሪያ ጊዜ መላእክትም ወደ ምድር የወረዱት በዚህ ሰዓት ነው ብዬ አምናለሁ። አንድ አዳም የተፈጠረለት ስላሴ በአምሳላችን እንፍጠር ባሉት ሰዓት ይሁን ይደረግ አሜን ብለው ወርደዋል።
Okay
ምክንያቱም አዳም የተፈጠረ ከኢትዮጵያ አፈር ነው። ከዛ በኋላ ደግሞ አዳም በሚኖሩበት ሰዓት ከገነት ተባሮ በዚህ ተራራ በነበረበት ሰዓት የጥበብ መጽሐፍትን እየወረዱ ያስተምሩት ነበርና እዚህም ባሻገር ይሄ አሁን እንግዲህ የኔ ብቻ እውነትም በቂ ላይሆን ይችላል። ግን መላእክት እሳትና ነፋስ አይደሉ? ያን ኃይላቸውን በሰው ሊገለጹ ሲፈልጉ እዛ ላይ ነው ኃይላቸው የሚራገፈው ይባላል። እንግዲህ ጠለቅ ብለህ ስትጠይቅ ነው። እና ከዚህ የዚህ አንጻር ነው ሰማያዊ ኤረር ወደ ምድራዊ ኤረር፣ ከዛኛው ኤረር እዚህኛው ኤረር ቀጥታ የሆነ ግንኙነት ስላለ ነው ኤረር የተባለው። ግን ኤረር አሁን በውስጡ ብዙ ነገሮች እንዳሉት በተለይ እዚህኛው መጽሐፍ ላይ ፈረስ ሊዳቀል እንደነበረ እዚህ በፊት አውርተነዋል አንተና እኔ፣ እና ገና ያው የሚመረመር መንፈሳዊ ቅርስ ይኖረዋል።
ሰፊ ነገሮች የሚያወያዩ ነገሮች አሉ።
ብዙ ነገሮች አሉ። ሰፊ ነው እሱ።
ሌላው ይሄም አከራካሪ ሀሳብ ነው፣ ግን ዘዌ ላይ ስላገኘሁት ነው የማነሳው። አሁን እዛ መጽሐፍ ላይ ዘዌ ላይ የጠቀስካቸው ወይም ደግሞ የተገለጹት ነቢዩ ዳዊትና ቅድስት ድንግል ማርያም ኢትዮጵያዊ ናቸው የሚል ሀሳብ በስፋት ተነስቷል። ዳዊት የእስራኤል ንጉሥ ስለመሆኑም ቅድስት ድንግል ማርያም የዳዊት ዘር ስለመሆኗም ተጠቅሷል እና ይህንን በስፋት ብናየው ደስ ይለናል። አሁን አንዳንዶች በተለይ ደግሞ ውጭው ላይ ይሄ ሀሳብ የማይመቻቸው ሀገራት አሉ።
እውነት ነው።
ግን አንተ ደግሞ መጽሐፍ ውስጥ አካትኸዋል።
እንግዲህ ማን እውነት እንደሆነ እንግዲህ መመርመር ነው።
እሱ እንደገና ምንድን ነው መረጃ ምንድን ነው የሚለው ነው ማወቅ እፈልጋለሁ።
ግን መረጃ አንደኛ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን አንለቅም። ከ version version አንዳንድ ነገር የወጣ ቢኖረውም መጽሐፍ ቅዱስን አንለቅም። አሁን ለምሳሌ መጽሐፍ ቅዱስን እንዲህ ነው ይሄ ገጽ በገጽ ተበርዞ ይሄ ነው ማለት ማልፈልገው ሁሉ ነገር ስህተት ነው ብሎ ትውልዱ እንዳይተወው ነው፣ አንብቦ እውነታው እንዲለይ ነው እንጂ ገጽ ገጽ ቃል ቃል ብታወዳድር ሶስት የታተመ መጽሐፍ ቅዱስ ሊለያይ ይችላል። አስፈላጊም አይደለም እዚህ ጋር። እና እኔ በፊት የጻፈ ሰው አለ በነገራችን ላይ ቅድስት ድንግል ማርያም ኢትዮጵያዊት ናት፣ ዳዊት ኢትዮጵያዊ ነው፣ ሰለሞንም ኢትዮጵያዊ ነው። አሁን የሆነ የተቀበረ ታሪክ አለ። እኔ ሮማዎችና ግሪኮች የሆነ ነገር ያፋለሱት ነገር እንዳለ አምናለሁም አውቃለሁ፣ የማውቀው ማስረጃ አለ። ግን እስቲ ቆይ የዘር ሐረጉን እንቆጥረው ነው ያልኩት። እኔ መጀመሪያ የዘር ሐረጉ ሲቆጠር ቅድስት ድንግል ማርያም እንዲያውም ከሴም ብቻ ነው የተወለደች የሚሉ አሉ ሴሞች። አረ እንዲያውም ከካም ብቻ ነው የተወለደች የምን ሴም ነው ይላሉ። አረ እንዲያውም ደግሞ የያፌት ናት ብለው የሚከራከሩም አሉ። የሚገርም አሁን ሶስቱን ነው መቁጠር የፈለኩት። ሶስቱን ስቆጥረው የነብዩ ዳዊት ቤተሰቦች በእናቱ ኢትዮጵያዊ ናቸው ሆኖ ይገኛል። ያው ቆጥሬዋለሁ ሁሉም አለ መጽሐፉ ላይ። እና የነብዩ ዳዊት ቤተሰቦች ኢትዮጵያዊ ከሆኑ ዳዊት ኢትዮጵያዊ ዝርያ ያለበት አለማለት አይቻልም። ከዚያም ተነስተን የዳዊት ልጅ ናት አይደለ? ኢየሱስ ክርስቶስ ከዳዊት ልጅ ይወለዳል እየተባለ በብዛት የተገለጸው ያም ቢሆን እንግዲህ የዳዊት ልጅ እስከ መሆኗ ኢትዮጵያዊ እንትን ይኖራታል የሚል ነው እዚህ ጋር። እና መጽሐፉ ላይ ያለው ሀሳብ ይሻላል ከምናገር፣ ምክንያቱም ያወርደዋል። መጽሐፉ ላይ ጥናት ሙሉ በሙሉ በ priority ስለጻፉት ገሌ ገሌን ወለደ ገሌ ገሌን ወለደ የሚል ይሄ ነው።
ዋናው መነሻ ግን ይሄ ነው።
እና እንትኑ ደግሞ የሴም ብቻ ናት የካም ብቻ ናት የሚለውም ያው የሶስቱ እንደሆነች በምክንያትና በማስረጃ አስቀምጫለሁ። ምክንያቱም እግዚአብሔር እንደዚህ አይነት ሙስና እንደማይሰራም ስለማምን ስለማውቅም የዘረ ካምን መርጣ አልተወለደችም፣ ዘረ ሴምን መርጣ አልተወለደችም፣ ዘረ ያፌትንም አይደለም። እና ያ ነገር ዝም ብሎ ባሉባልታ ሰዎቹ የመግቢያና መውጫ ዘር ለመከፋፈል ወደኋላ ሄደው እንኳን የ3000 ዓመት የ4000 ዓመት ታሪክ ለመከፋፈልና ወይም እውቅና ለማግኘት የሚያደርጉት ትግል ነው እንጂ ጌታም የተወለደው እንደኔ ከካም ከሴምና ከያፌት ነው። ከፈለጉ ደግሞ ሰዎቹ ይህኛው መጽሐፍ በጥልቀት አንብበው ጥያቄ ካላቸው መጠየቅ ይችላሉ። ያ ነው እውነት ነው።
እዛም ላይ ነው ያገኘሁት እኔም።
አዎ፣ ግን ከዚህ ባሻገር ዘውዬ ሌላ ነው እንትኑ የዘውዬ ትርጉም አስፈላጊ ከሆነ ልነግርህ እችላለሁ። ምናልባት ጥያቄ ውስጥ ካለ
ከዚህ በፊት ካነሳንባቸው በጣም አከራካሪ፣ አነጋጋሪ እንዲሁም አስገራሚ ታሪኮች አንዱ የማሚቴ ታሪክ ነው።
አሁን እንግዲህ ያው ወደ መናፍስቱ እየሄድን ነው። ምክንያቱም እነዚህ
ይሄ ግልጽ እኮ ነው።
አዎ
የመናፍስቱን ዓለም ስትመለከት ብዙ ገና እንደውም ጥናት መደረግ ያለበት ግን ያልተደረገባቸው ብዙ ርዕሰ ጉዳዮች አሉ። ማንሳቱ ክፋት አለው ብዬ አላስብም።
መልካም
እንደውም አንዳንድ ጊዜ ምንድነው እኛም አካባቢ የሚደረገው ይሄን ነገር ነው አትመርምር፣ አትጠይቅ የሚባል ነገር አለ። እኔ አሁን በግሌ እንደዚህ አይነት ነገሮች ብዙም እንትን አይለኝም። ከመጠየቅና ከመመርመር ነው ብዙ ነገር ማወቅ እንትን የምትለው እንጂ የሆነ ነገር አዳፍነህ ሚስጥር ማድረጉ አግባብ ነው ብዬ አላስብም። ስለዚህ ማሚቴን ጨምሮ ማሚቴ ብቻ አይደለችም፣ ምንድነው እመውላድ
መውለድ ብዙ አሉ። ብቻ
ስለዚህ ምንድን ናቸው?
እንግዲህ ምናልባት ይሄ እንትን ነው ሰው ከሃይማኖት ጋር ሊያያይዘው ይችላል። ምክንያቱም የሚያመልካቸው ሰው ሃይማኖቴ ብሎ ስለሚል የሚያመልካቸው ሰው አለ። ግን ያሳዝናል አንዳንዴ። ለምን ያሳዝናል መሰለህ? እነዚህ ርኩሳን መናፍስት እንደሆኑ ይታወቃል። ርኩሳን መናፍስት ከሆኑ ደግሞ ምንም ከየትኛውም ዓለም ጋር አያገናኙም፣ መንፈሳዊ ዓለም ጋር አያገናኙም። ግን ሰዎቹ እውነት የመሰላቸው እኛ ሀገር ደግሞ ምን አለ መሰለህ ሃይማኖትን ልምድ ማድረግ እየቻልን ልምድን ሃይማኖት ያደረግንበት አጋጣሚ አለ። የሆነ ልምድ አለ ከሆነ generation የተረከብከው፣ ያ ልምድ ልክ የሃይማኖቱ እንትን አድርገን የምናይበት ነገር አለ አይደል? ሃይማኖትና ልምድ ይለያያል።
ይቀላቀላል።
ምናልባት እኛ ሃይማኖቱን ልምድ ካደረግነ፣ ለምሳሌ አንተ የራስን ሃይማኖቱን training እያደረግህ የምትኖር ከሆነ ያ ሃይማኖት ልምዱ የሃይማኖት ውጤት ነው። እኛ ሀገር ግን እንደዛ አይደለም። ልምዱ ሃይማኖት እየፈጠረ ነው የመጣው። ለምሳሌ አሁን ይሄ ማሚቴ ማምለክ የመጣው ከልምድ ነው አይደለ? ያ ልምድ ግን ሃይማኖት ነው ቀርቷል። እና ያ አዎ በትክክል በስፋት ነው።
የተወሰኑ ሰዎች ተቧደኑ እንትን አሉ፣ ከዛ ሃይማኖት አደረጉት ነው።
ይህ ብቻ አይደለም። ብዙ ቦታ ስንገባ ሰው ስለማያውቃቸው ተሸፍኖ ስለተያዘ በመናፍስቱ ቁጥጥር ስለተያዘ ነው እንጂ መውላድም ማሚቴም ሀተቲ እነዚህ የሚባሉ መናፍስቶች በሬ የሚታረድላቸው፣ የሚጨፈርላቸው፣ በዓል የሚከበርላቸው ማት ነገሮች አሉ። እና ኢትዮጵያ ውስጥ ሆነ እንደዚህ ስታይ እንዴ ኢትዮጵያንማ እንዲያውም ሰይጣን መጥቶ አይደለም እየተፈታተነ ይላል። እኛ ራሳችንን እኮ እዚህ ውስጥ የቀበርናት ጭራሽ እኮ ይቅርታ አድርግልኝና እንግዲህ ያበጠው ይፈንዳ፣ ምንም ማድረግ አልችልም። የንስሐ አባት ኑሮት እኮ ማሚቴ የሚያመልክ ትውልድ አግኝቻለሁ። እና
እኮ እሱ ላይ ነው በደንብ መሰራት ያለበት።
እንግዲህ ይህ ምንድን ነው ወይ እኔ አሁን እነዚያ የንስሐ አባቶች አልለፉም ማለት አልችልም። ለፍተው ይሆናል፣ እንደነገሩኝም ለፍተዋል፣ ግን መላቀቅ አልቻሉም። እነዚያ
ግን ሁለት አምላክን በአንድ ጊዜ ማምለክ ይቻላል?
እነሱ የት አሉና ይሄኛውን አምላክ እኮ እንደ እንትን ነው የተጠቀሙበት፣ እንደ መግቢያ አለን ማለት shadow ነው እኮ የተጠቀሙበት፣ ያለው ህይወታቸው እዛ ነዋ። በነገራችን ላይ ይሄኛው መጀመሪያም ከአረብ ሀገር ላይ ተነስቶ በጣም ትልቅ ነገር ሲያስነሳ ነበር። በእነ አብርሃም ዘመን ነበረ ይሄኛው ስራ፣ በእነ ይስሐቅ ዘመንም ነበረ። እና አብርሃም ከጣዖት ወጥቶ ነው እግዚአብሔር ወደ ከነዓን እንዲመጣ ያደረገውና ያ ነገር ቀጥሏል። የሚገርመው ነገር እንግዲህ ራሄሎ የምትባል መንፈስ አለች ኢትዮጵያ ውስጥ፣ በራሄል ራሄል ጋር የመጣች ነች እንግዲህ ይህች ነገርና በኋላ ስሟን ቀይረው ነው ራሄል፣ የራሄል መንፈስ ማለት ነው ትርጉሙ። እዚህ ድረሳልና ሰው አሁን ዝም ብሎ እየሄደ ውይ የሆነ ጆሮዬ ላይ ጭው አለብኝ ምናምን ብሎ የሆነ ነገር ይሄ አሁን ስህተት ነው።
ያ
ከእግዚአብሔር ወጥተህ ለመናፍስቱ ቦታ መስጠት ነው። ያንተ ጆሮ ስለ ጮኸ፣ ቀኝ ጆሮ ስለ ጮኸ ይቀናሃል፣ ግራ ጆሮ ስለ ጮኸ አይቀናህም ማለት ይሄ በቃ ተራ ትልኪ ምልኪ እነዚህን ነው እንደ ሃይማኖት መቁጠር።
የሌለ እምነት ነው።
ይሄ ማምለክ ሃይማኖትን ለቀህ የጣዖታት ውጤት የሆኑት ላይ የማያድኑ ምንም የማይሰሩ ነገሮች ላይ በምልክት ማምለክ ማለት ይሄ ነው።
ማሚቴም የነዛ ውጤቶች ናቸው ነው።
ያ ማሚቴም የነዛ ውጤቶች ናቸው፣ መውላድም የነዛ ውጤቶች ናቸው። ብዙ ቅዱሳኖች ብዙ ነገር አድርገዋቸዋል። በነገራችን ማሚቴን ቦታ አስለቅቀዋታል፣ ያችኛዋን ቦታ አስለቅቀዋል። ግን ያው ከማህበረሰቡ መውጣት አልቻሉም አሉ። እነዚህ ብቻ አይደሉም፣ ብዙ ነው አሉ ብቻ።
የብዙ ሰው ህይወት በነገራችን ላይ ይህን ያነሳው ለምንድን ነው? አንዳንድ ጊዜ መንፈሳዊ ቻናሎችን እናያለን ሁላችንም እንደ አቅማችን እና እዛ ላይ ብዙ የሚያሳዝኑ ነገሮች አሉ። የሰው ልጅ እድል ሲበላሽ፣ የሰው ልጅ እድል በሌላ ሰው ሲጠለፍ፣ የሰው ልጅ ኑሮ ሲበተን፣ የትዳር ህይወትን ስትቀማ፣ አሁን ይሄ በጣም እንትን ነው። እኛ እንደውም አንዳንድ ጊዜ ሮጠን ውጭው ኢሉሚናቲ እንደዚህ ምናምን እንላለን እንጂ ትልቁ መሰራት ያለበት ኢትዮጵያ ውስጥ ነው።
በጣም።
ምክንያቱም ኢትዮጵያ ውስጥ አሁን መንፈሳዊ ቻናሎችን ከፍተህ በተለይ ደግሞ ይሄ ከመናፍስት ዓለም ጋር የሚሰሩ ሰዎችን ቪዲዮ አይተህ ከሆነ ብዙ ሊሰራበት የሚገባ፣ ምክንያቱም ኢትዮጵያ አሁን እየጎዳት ያለ ያ ነው ብዬ ነው እኔ የማስበው። ገብቷል። አሁን በየክፍለ ሀገሩ ላለው ደም መፋሰስ፣ ህፃናቶችን ያለ እድሜያቸው ገና ብዙ ነገር ሳያዩ ማረድ የተደረሰበት ዘመን ላይ ይሄ የመናፍስቱ ዓለም አሰራር ነው፣ ሌላ ምንም ሊሆን አይችልም። ስለዚህ ሁሌ ስለ ኢሉሚናቲ ከምናወራ፣ ሁሌ ስለ ውጭው ስለ ነጩ ጠንቋይ ከምናወራ ኢትዮጵያ ውስጥ በዚህ ጉዳይ ላይ በደንብ ተሰርቶ ህዝቡን ማንቃት አያስፈልግም ወይ?
እና እነዚህ መናፍስቶች በጣም አስቸጋሪ ናቸው። መስራት ይቻላል፣ ማስተዋወቅ ይቻላል። ግን ደግሞ በዚያም ልክ ደግሞ ሰው እየተከተለ አይደለም። ለምን? አንዳንዱ የገፈቱ ቀማሽ አባቱ እናቱ የሰጡትን ነገር መልቀቅ አይፈልግም። ሁለተኛ ደግሞ መናፍስቱም ይሰራል፣ የተቀደሰ ነገር እንዳታይ ያደርጋል። ከነዚያ አንጻር ያው የሚቀየር አለ። በነገራችን ብዙ የተቀየረ አለ። በቅርብ ማቀው በቃ አባቡላ የሚባል የሚያመልኩት፣ እንዲያውም ባለፈው የሆነ ቦታ ላይ ወደ ገዳም ሲሄድ ነው ያገኘኋት የሆነች ሴትዮ already አባቡላ የሚባል የምታመልከው እንትን ነበረ። ተመልከት እንግዲህ እና መጨረሻ 15 ዓመት አልጋ ላይ ነው ያስተኛት። ስትነግረኝ እንስሶቿ በሬዎቿ ይታወራሉ በደቂቃ፣ እሷ ኩርትምትም ብላ ባሏ ጋር ትስማማ ምናምን ምናምን። መጨረሻ ላይ ግን ጸበል ስትመጣ ድናለች።
ይሄንን ነው የምልህ። እንደውም አሁን ጥሩ ነጥብ አነሳለህ።
በጣም ጥሩ።
ለምንድን ነው ላነሳ የፈለግኩትኝ? አሁን ይሄንን ፕሮግራም የሚያዩ ሰዎች አሁን አንዳንዱ ከዘር ማንዘር ምንድን ነው ከውልደት ጀምሮ እየተዋረሰ የመጣ የአጋንንት መንፈስ ነው። መጀመሪያ ከዚህ መዳን የምትችለው ይሄ ነገር መኖሩን ስታምን ነው። ካላመንክ መኖሩን የምታምን ከሆነ ጎጆህን የሚበት ነው፣ ከሚስት ጋር እንዳትስማማ የሚያደርገ፣ ልጅን እንድጠላ የሚያደርገ፣ አባት ልጁን ሲጠላ ልጅ አባቱን ሲጠላ እኮ ተመልክተናል። ባልና ሚስት ሁሉ ነገር ሳይጎላቸው በየቀኑ ምንድን ነው ሰላም ሲያጡ ትመለከታለህ። ስለዚህ ምንድን ነው ብለህ ቆመህ የምታስብ ከሆነ የመንፈስ አሰራር እንደሆነ ትገነዘባለህ።
በትክክል በትክክል።
የመንፈስ አሰራር ከሆነ መፍትሄውን ታገኘዋለህ። Almost መጸለይ
መፍትሄው የምታገኘው ስትጸልይ የተቀደሰ ቦታ ስትሄድ ነው አይደለ?
እሱን ነው የምልህ። ግን እዛ ጋር ለመሄድ መጀመሪያ ይሄ ነገር እንዳለ ማመን። አንዳንድ እኮ ሴጣን እንደፈለገው እየጨፈረበት ሴጣን መኖሩን የማያምን አለ አይደለ እንዴ?
Yes፣ እሱ አይደለም የምልህ። ዘግቶ ይይዛል።
ስለዚህ ሴጣን ደግሞ ረቂቅ ነው።
እንዴ
እኔና አንተ ምናልባት በዚህ ጉዳይ ላይ 3 ሰዓት 4 ሰዓት ሊሆን ይችላል የምንሰራው። ሴጣን ግን 48 ሰዓት ይሰራል።
በቃ እሱ እኮ አይተኛም።
ታታሪ ነው ለመጥፎ እሱን ነው የምልህ።
በቃ
ስለዚህ እዚህ ላይ ግንዛቤ ከሌለ አስቸጋሪ ነው።
አስቸጋሪ ነው እንግዲህ። ለምን አሁን እንደዚህ አይነት ነገር ስታወራ ጸበል መፈወሱን ማይረዳ ሰው ይኖራል። መንፈሳዊ እንትኖች ብቻ እንትን ነው specific ይሆንብሃል።
የማይቀበል ይኖራል።
አሁን እዚህ ላይ ስትመጣ ጸበል ውሃ ሊልህ ይችላል ሰው አይደለም። አንዳንድ ቦታዎች ስትሄድ እኮ መንፈሱ ራሱ ነው የሚለፈልፍ። አረ ገብርኤል አቃጠልከኝ፣ ገረፍከኝ ብሎ የሚጮህ ራሱ ነው። ሰው ሳይነካው መስቀል ሳይነካው ሳይሰበክ ነው። ስለዚህ የእግዚአብሔር መንፈስ እዛ ውሃ ላይ አለ ማለት ነው። እዛ ውሃ አልኩኝ ይቅርታ፣ እንግዲህ ጸበሉ ላይ አለ ማለት ነው። ከአንድ ጊዜ አይደለም ከዘመን ዘመን ተሸጋግሮ ዝንታለም የሚፈውስ ጸበል ታገኛለህ። ያ ነገር ወደ ውስጣችን አልገባ ስላለ እኮ ነው የማይታየው ሰይጣን። ያን ነገር shadow ያደርጋል፣ ይሸፍናል። እንዳልከው ብዙ ነገር ተመቻችቶ የሚጣሉ ቤተሰቦች ይኖራሉ አሉም።
አሁንም ሰላም የለው
ሀብት ኑሮ ገንዘብ ኑሮ ላልተቀደሰ ነገር የሚሆን ነገር አለ። ያ ነገር የሚያዝዝበት ወይ እሱማ ከገባና ውሎ ያሳድራል።
እሱም ብቻም አይደለም፣ ልጆቻቸው ለደም ግብር የሚሰዉ ቤተሰቦች አሉ።
ከባድ ነው።
እሱን ነው የምልህ። ግን መሰራት ያለበት እሱ ላይ ነዋ። ለምሳሌ እዚህ ጋር እንደፈለክ ሀገር እገነባለሁ ገለመሌ ምናምን ብትል ይሄ ነገር የማታደርግ ከሆነ vicious የሆነ ነገር መመልከት አይቀርም ነው።
መልካም እንግዲህ እሺ፣ ወደ ሴትዮዋ ልምጣ እና ከዛ በኋላ ጸበል መጥታ 5 ሰዓት እንግዲህ በጣም ነው የገረመኝ።
እሺ
5 ሰዓት ጸበል ውስጥ ቆየዋለች ስትናገር ሰዎች የሚነግሯት ነው። ልጇ ነበር ያስጠመቃት። 5 ሰዓት ቆይታ ሙሉ ለሙሉ ተፈታ። ከዛ ስትሄድ በሙሉ ያንን አባቡላ የሚመለክበት ነገር ስብርብርብር ነው ያደረገ። ልጇ ቄስ ነበር አጋጣሚ። ከዛ በኋላ በህይወት በሰላም እየኖረች ነው። እና አሁን በምናወራው ጉዳይ የቤት ጣጣ የቤተሰብ ሲወርድ ሲወረድ የመጣ ነገር ብዙ አለ። እንደ ቤት ሸፍኖት ነው ቤት ሸፍኖ።
አው ግን ለምን እንፈራዋለን ነው የምልህ። ቀላል አይደለም።
ስለዚህ እንትኑ ነው መፍራት እኮ ይኸውልና
መንፈሳዊ ውጊያው ቀላል አይደለም።
ከባድ ነው።
ዝግ ያለው ለምሳሌ ይህንን ፕሮግራም ሰርቼ ስወጣ ምን እንደሚያጋጥመኝ አውቀዋለሁ። More እንደውም በአንድ ወቅት ከአብይ ይልማ ጋር አውርተናል ቁጭ ብለን። አሁን ሰው ፕሮግራም መስራት ነው አይደለ? እንደዚህ አይነት ፕሮግራም ሰራ ከሆነ target ነህ። ይሄንን ግልጽ መናገር ስላለብኝ ነው።
እውነት ነው። ይሄ ምንም ይሄ
እና ህይወት ላይ በጣም ፈተና አለ።
እውነት ነው።
ግን ገና ለገና ህይወት ላይ ፈተና አለ ብለህ ደግሞ አንዳንዴ ምን አለ መሰለህ፣ አሁን አንዳንዱ ሰው ዝናብ እየጣለ ማለት ነው ሻወር ውሰድ ብትለው አይ ለምን ይበርደኛል ነው አይደል የሚልህ። ግን የቱ ነው የሚሻለው? በስብሰህ እንትን ከምትል ይልቅ አንዴ ደፍረህ መግባቱ አለ በረዶ እየቀጠቀጠ ቢሆን ምንም እያልክ ማለት ነው። ስለዚህ ፈተናውን ዱላውን ችለህ ነፃ መውጣቱ ይሻላል እንጂ ገና ለገና መንፈሳዊ ዓለም ይፈታተነኛል ብለህ የምትሸሽ ከሆነ አሁንም vicious ነው እንዳልኩ ሁሌ እዛ ላይ መሽከርከር ነው የሚሆነው።
በትክክል ግን ምንድነው ያልሰራ ሰው እኮ ይጠየቃል። እያወቀም ያልሰራ ሰው ይጠየቃል። በነገራችን ላይ እንዴት አይጠየቅም? ማድረግ ያለበት ማድረግ አለበት ሰው። ገና ሞት ፈርተህ ህይወትን አቆያለሁ ብለህ ዝም አትልም። ምክንያቱም ያ ነገር አንደኛ ራስን ይጎዳል። ያው የሚያሳዝነው ነገር እኮ ሁለቱም አይቀርልህም። ብትሰራም አይቀርልህም፣ ባትሰራም አይቀርልህም። ባትሰራ በማስ ታልቃለህ፣ ብትሰራ ብቻህን ታልቃለህ። ሌላ ነገር አይፈጠርም።
ስለዚህ ሰርተህ ግን የተወሰነ ነገር አትርፈህ ማለፉ አይሻልም?
ሰርተህ ራስን ማትረፍ የምታተርፈውን ማትረፍ አለብህ እና ይሄኛው ተደጋጋሚ የምናወራው አይደለም። ይሄኛው እዚህ ውስጥ ያደገ እኛ ውስጥ ያደገ ነው። እኛ ራሳችን ፈልገን የያዝነው ነው፣ ሰው የያዘው ነው እንጂ ውጮች አምጠው የጫኑበትም አይደለም። አሁን ማሚቴን ውጮች አምጠዋት አይደለም፣ አባቡላንም ውጮች አምጠዋት አይደለም።
በፍጹም
እዚህ ራሱ society ው ደብቆ ያስቀራቸው ናቸው።
ትክክል። አዎ ጠቋር መንፈስ ምናምን ምናምን የምትለው ምን
ስለዚህ የሆነ የተቋረጠ ነገር አለ። ስለዚህ ወደ ትክክለኛ መንገድ ካልመጣን ባሪያ እንዳደረገን ነው የምናልፈው ማለት ነው። ይህን ለማድረግ ደግሞ አእምሮን ማሰራት ከእግዚአብሔር ጋር መታረቅ መጀመሪያው ስራ የሚሆነው። እግዚአብሔር ጋር ካልታረቅ ብትጸልይም ብትጾምም ዋጋ የለውም።
እሱን ነው
መጀመሪያ ወደ ፈጣሪ መኖሩንም እኮ ረስተን ያኛውን አጠገባችን ያለውን መናፍስት የምናመልክበት አጋጣሚ፣ እዛኛው አካባቢያችን ያለው መናፍስት ላይ ደግሞ ሰይጣን አድሮ እንደሚያሰራ እናያለን። ስለት ሲሳል ይደርስላቸዋል እኮ ያስመስላል ሰይጣን ገብቷል።
ያ deception ነው
ለምሳሌ ማሚቴ ላይ ስለት ተስዬ ደረሰልኝ። ስለዚህ እቺ ማሚቴ ማርያም ኪዳነ ምሕረት ብለው ነው እኮ የሚያመልኳት።
መገልበጥ ነው። ምን እሱ ግልጽ ነው፣
በጣም ከባድ ነው እና ግን የሚነቃ ይነቃል፣ የሚተርፍ ይተርፋል። በዚህም ላይ ደግሞ አእምሮ የሚያሰራ ትውልድ ይፈልጋል። እውነት ሰዎቹ የተናገሩት በሙሉ እውነት አይደለም።
ግልጽ ነው። ለዛም ነው
መርምራችሁ በእግዚአብሔርና በእናንተ መካከል ዳኛ አትያዙ ነው የምልህ ሁሌ። ምክንያቱም መጀመሪያ ራስ ፈልገህ በተሰጠህ አእምሮ እግዚአብሔር የት ላይ እንዳለ እወቅ። ከዛ በኋላ ያሉት ናቸው እግዚአብሔር ጋር አንተ የሆነ ነገር አቅጣጫ ካለህ ነው መሀል ላይ አስታራቂዎቹ ቅዱሳኖቹን ልታገኛቸው የምችል እንጂ ርቀህ ከቅዱሳኑም ርቀህ ከእግዚአብሔርም ርቀህ በሰይጣን መንፈስ ውስጥ ከሆነ ባሪያ እንደሆን ከዚህ ምድር ላይም ሳያምርብህ ሰማይ ላይም ሳያምርብህ ነው የምትቀረው።
አይሆንም። ያው እሱን ማንሳት ስለፈለግኩ
እና ብዙ ጊዜ አሁን እኔ ስለ ኢሉሚናቲ ምናምን ሲወራ እናንተ ሚዲያ ላይ አንተ በተደጋጋሚ አብይ ይልማ ይሰራል፣ ግን እዚህም ደግሞ አለ ያላየ ነው። እኔ ደግሞ በጣም የሚቆጨኝ ያኛው በይፋ almost በይፋ እንቅስቃሴው፣ ይሄኛው አላለ እንዴ ባሪያ አድርጎት ስንቱን ህዝብ ኑሮ እኛ አንድ ነገር ማንተነፍስለት ሃይማኖት ነው የገሌ ያኮርፋል፣ ይሄ society ይነካል እያለ ዝም የምንል ይሄ እውነት ይሄ ነፃ አይወጣም እኮ፣ ነፃ አይወጣም ይሄኛው።
እኮ ለዛ ነው እዛ ላይ መሰራት አለበት። ሀገራዊ እንትን ላይ ጥሩ እዛ ላይ በደንብ መሰራት አለበት ለማለት ነው።
እንትኑም ይሄ እዚሁ ጋር ተያይዞ በጥንቁልና ስም የሚንቀሳቀሱት ነገሮች በተለይ ዘዌ ላይ በስፋት ተነግሯል። ለምን ቢባል ቅድም ካነሳሁት ከዚህ herbal የአካባቢያዊ ወይም ከ organic ኡ ጋር ተያይዞ ይሄ ጥንቁልና ይሄኛው ተው ይሄኛው የሚለው እዚህ መጽሐፍ ላይ እንደዚህ መጽሐፍ በግልጽ ያስቀመጠው ለምን ቢባል የገብርኤልና የማርያምን ስዕል እስከ መለጠፍ ጠንቋዮቹ እዚህ በላይ ሞት አለ እንዴ?
አዎ በትክክል።
እዚህ በላይ ማታለል አለ?
አዎ በትክክል።
ሰይጣን የቅዱሳንን ስዕልና የድንግል ማርያምን ስዕል እንኳን እስከ መጠቀም የመላእክትን ስዕል እስከ መጠቀም በሩ ላይ ለጥፎ እስከዚህ እኮ ነው። ስለዚህ ሰው ከእግዚአብሔር ጋር ከተገናኘ ግን ይሄን ለመለየት በጣም ቀላል ነው።
ለዚህ ነው ይሄ የ fake እንትናችንን እንተው ነው።
ልታስጠነቁል ሄደህ የቅዱስ ገብርኤልን ስዕል ስላገኘህ ተቀደሰ ነው ብለህ ማለት አትችልም።
ራስን ማታለል ካለ ነው።
ራስን ማታለል ነው። በአንተና በፈጣሪ መካከል ደግሞ ዳኛ አያስፈልግም። መጀመሪያ አንተ ከፈጣሪ ጋር ስትገናኝ ነው ሁሉም ነገር የሚሆነው ብዬ አምናለሁ።
ግልጽ ነው።
ለምን ቢባል የቅዱሳኑ የራሱ ቃል ኪዳን አለ፣ ፈጣሪ የገባው የራሱ ቃል ኪዳን አለ፣ የድንግል ማርያም ቃል ኪዳን አለ። ብቻ እንትን ነው እና እንግዲህ እውነት የሚፈልግ ነገር ይተርፋል። እውነት የሚፈልግ ሰው እርግጠኛ ነኝ ደግሞ መትረፍ ይችላል። ምክንያቱም ይተዋል። ያ እግዚአብሔር እነዛ ሰዎች በእውነት እግዚአብሔር እየፈለጉ ከሆነ የሰይጣኑ ነገር ይከሽፋል።
ግልጽ ነው።
እየፈለጉ ካልሆነ ግን ከኃጢአት መስራት ጀምሮ፣ አዎ ከኃጢአት መስራት ጀምሮ እየፈለጉ በትክክል እሱ ነው ያለው ነገር።
ልብህን የሚመረምር እሱ ስለሆነ ግልጽ ነው። መጀመሪያ 100% ራስህን መቀየር መቻል አለብህ ነው። እንደ ማጠቃለያ ሁለት ጥያቄዎችን ላንሳ። አንደኛው actually ጥያቄ አይደለም፣ ያው እግረ መንገድ መልዕክት እንድታስተላልፍ ስለፈለግኩ ነው። አንደኛው አስማንዲየን ምንድን ነው?
አስማዲዮስ።
አስማዲዮስ እዛ ላይ ስላየሁትኝ በደንብ እንዲገባኝ ስለፈለግኩ ነው። ሌላው በመጨረሻ እንግዲህ ምናልባት የምታስተላልፈው መልእክት ካለ የምታመሰግነውም አካልም ካለ እድሉ ልስጥና ሁለቱን አያይዘህ መልስልኝ።
መልካም፣ እሺ፣ መልካም። ከዛ በፊት ግን አንድ ነገር ማለት ፈልጋለሁ። ለምን ብትል የሆነ የታሪክ በጣም ብዙ ነገር ያበላሸብን ታሪክ አለና እሱን አንስቼው ልሂድ። ብዙ ጊዜ መጽሐፍ ቅዱስ ሲነሳ ታሪክ ይነሳል፣ ሙሴ ይነሳል። ኢትዮጵያ ውስጥ በተለይ በጣም ግራ ግብት ያለ ታሪክ ታገኛለህ። ይሄ ሁሉ መዘበራረቅ የመጣው እዛ ስለሆነ ማለት ነው። ብዙ ኢትዮጵያውያን ሙሴ ኢትዮጵያን እንዳልረገጠ አድርገው የሚያወሩ ሰዎች አሉ። ካህኑ ዮቶራብ ኢትዮጵያዊ እንዳልሆነ የሚሉ፣ ካህኑ ዮቶራብ ተዘፈነበት የቴዲ አፍሮ ዘፈን ተብሎ በጣም ኡኡ ያሉ ሰዎች አሉ።
አዋራ ተነስቶ ነበር
ይሄ እንግዲህ ምንድነው ካለማወቅ ካለመመርመር፣ እኔ አዋቂ ሆኜ አይደለም፣ ግን ቢያንስ ታሪካችን መርምረን መናገር ያለብን መናገር አለብን። በጣም የሚያስቅ የሚያስቅ ነገር አለ እዚህ ውስጥ ስንገባ። ያው ይሄ ታሪክ ነው፣ ግን ደግሜ ላላነሳው እችላለሁ ይህን በህይወቴ። ለምን ብትል ግራ መጋባቶች አሉ። ያ ግራ መጋባት ደግሞ የባሰ ግራ እያጋባን ነው። ግን አንብበን እውነታውን መያዝ አለብን። ካህኑ ዮቶራብ ኢትዮጵያዊ አይደለም፣ ሲጳራም የሙሴ ሚስት ኢትዮጵያዊ አይደለችም፣ ሚዲያም ማለት አረብ ነው የሚሉ ሰዎች አሉ። ግን በጣም የሚገርም እኛ ሀገርም እንደዚህ ብለው የጻፉ በጣም የምታከብራቸው ትልልቅ ሰዎች አሉ። ያው እንግዲህ ምን ታደርጋለህ? እውነታው ግን መጽሐፍ ቅዱስ ነው የሚነግርህ ቀጥ አድርጎ። አንደኛው ሙሴ ኢትዮጵያዊቱን አግብቷል ይልሃል። ዘኍልቍ 12:1 ይለናል። ኢትዮጵያዊቱን አግብቷል። ሚዲያም ሆኖ ነው ኢትዮጵያዊቱን ያገባ። እዛ እነሱ የሚሉት አረብ ሀገር ሆኖ ነው ኢትዮጵያዊቱን ያገባ። መጽሐፍ ቅዱስ ላይ ያለ ቃል እኮ ነው። ሙሴ ባገባት ኢትዮጵያዊቱ ምክንያት ማርያምና አሮን ይነቃቀፉ ጀመር። በማርያም ላይ ለምጽ ወጥቶ ነበር። እንግዲህ የምናየው ነገር አለ እና ኢትዮጵያዊቱን የሚለን ኢትዮጵያ እዛ አረብ ሀገር ያለችው ኢትዮጵያ ነው የነገረን። የምን ግራ መጋባት ነው የእውነት አንዳንዴ ያሳዝናል። ሶስተኛው ደግሞ ራጉኤል ወይም ካህኑ ዮቶራብ በኢትዮጵያ ነገስታት ታሪክ ውስጥ ተቀምጧል ንጉስ እንደነበር።
እኮ ያንን መካድ የተፈለገው ለምንድን ነው?
ቆይ አራተኛው ሙሴ ከፈርዖን ሸሽቶ ወደ ሚዲያም ምድር ሲሄድ አባታችን የግብፅ እረኛ መጥቷል ነው ያሉት። ለምን ግብፅ ያኔ ሱዳን የግብፅ ድንበር የኢትዮጵያ ግዛት ስለነበረ ነው። ሚዲያ የሚባለውም ያ ነው። የቀይ ባህር ወሽመጥ ይዘህ ያለው ቦታ ነው። አባታችን የግብፅ እረኛ መጥቷል ነው ያሉት። ከግብፅ ኮብሎ እዛ እስራኤል ሀገር ወይም አረብ ቢሄድ ኖሮ የግብፅ እረኛ ለማለት ደፍረው ይናገራል። ይህ መጽሐፍ ቅዱስ የሚነግረን ነው።
ከዛ ሸሽቶ ሲመጣ የዮቶርን በጎች ነው ሲጠብቅ የነበረ። የዮቶርን በጎች እየጠበቀ ከዮቶር ጋር መጽሐፍ እያነበበ መጽሐፍ ሲተረጉም ነው እግዚአብሔር በራእይ ወደ እስራኤል ተመለስ፣ ግብጽ ላይ እያሰቃያቸው ነውና ሂድ ወደ ፈርዖን ያለው በዛ ሰዓት ነው። ስለዚህ እነዚህ ነገሮች ብዙ ነገር አብላሽተው ደግሜ አላነሳውም፣ በጽሁፍም አላነሳውም፣ በታሪክም በንግግርም አላነሳውም። ይዳርግ ይሄ ነገር ግልጽ ሲሆን ወደ አስማንዲዮስ እመጣለሁ። እንግዲህ አስማንዲዮስ ማለት የመናፍስት አለቃ ከ99 ነገደ መላእክት የአንዱ ነገድ አለቃ ነው እና መጽሐፈ ጦቢት 6:1 ማየት ይችላሉ ሰዎች እስከ መጨረሻው እስከ 12። እዚህ ጋር መላእክት ያማልዳሉ አያማልዱም አብሬ ያነሳዋለሁ። ምንድነው ጦቢት ወደ ሳራ 7 ጊዜ ሰርጓ ላይ 7 ባሎችን እያነቀ ገሎባት ነበር የሆነ መንፈስ። ያ ነው አሁን ይሄ አስማዲዮስ የሚባለው ነው። ከዛ መልአክ ተላከና ሩፋኤል ጦቢያን እየመራ ወደዚያ ቤት ይዞ ሄደ። ለምን እግዚአብሔር እሷ ሳራ ልትታነቅ ነበር 7 ባል ስለሞተባት፣ ግን አይ አባቴን ባሳዝነው ሳ ብላ የሆነ ነገር አለደረባት። እንግዲህ እግዚአብሔር ምሯት ነው ሲያደረባትና መታነቅ ዳነች። በዛ ሰዓት ባል አዘጋጀላት ማንን? ጦቢያን። ከዚያ ጦቢያን እየመራ መልአክ ሩፋኤል ይዞ ሲሄድ ሰው መስሎ ነው የሄደው። ሲሄዱ ሲሄዱ ጤግሮስ ላይ አሳ አገኙ ይላል። ያንን አሳ ያዘው አለው። ከዛ ካሳውን መርጠህ ሐሞቱን ኩላሊቱና ጉበቱን ያዝ አለው። አንተ ሰው በሰው አምሳል ነው የሚያምረው። አንተ ሰው ለምንድን ነው እንዲህ ያልከኝ? ከአሳው ውስጥ እንዴት ኩላሊቱን ሐሞቱንና ጉበቱን አጥብቀህ ያዝ ትለኛለህ ምናምን ብሎ ይከራከረዋል። ግን ምንድን ነው ያለው ሲመልስለት፣ አይ ሐሞቱም ለዚህ መድኃኒት ነው፣ ሂድና ታጥናታለህ፣ ታገባታለህ፣ ጉበቱም ለዚህ ነው። ስለዚህ ይሄን ሄደህ በጭስ ስታጨስ አስማንዲዮስ የሚባለው መናፍስት ጥሎ ይሸሻል ይለዋል። ይህ ሄዶ ሲያደርግ ፈርቶ አላገባትም እሞታለሁ ስምንተኛ ባል ሆኜ ፈርቶ እንትን ሲል ይህን ምስጢር ነገረው። ቀጥታ ሄዳ አገባት። ሲያገባት መጨረሻ ላይ ጦቢያ 12 እስከ መጨረሻው ያነቡታል አንባቢያኖች። አንተ ቆይ ይሄን ሁሉ ነገር ያ ነገር አልሞተም፣ አገባ፣ ወለደ፣ ይሄ ሁሉ ነገር እንዴት አንተማ በቃ ብሎ ሊያመሰግነው ሲፈልግ ምን አለው መሰለ? ለእኔ አትስገድ፣ ይህንን ያደረገ አምላክ አለና አለው ሩፋኤል። ከዛ ነው መላእክት አያማልዱም እንዴ ለምን የሚሉ ሰዎች አሉ። አይደለም፣ እንደዛ አይደለም። መላእክት ባያማልዱ ጸበል ላይ ሄዶ ወይኔ ሩፋኤል ልቀቅ፣ አታንቀጥቅጥ፣ አትግረፈኝ፣ ምን አገባው ሰይጣን ጋር ትግል ምን አገባው? መልእክት ማድረስ ከሆነ ከኛ ያለውን ጸሎት ወደዛ ማድረስ ከሆነ እነሱ ያው ከባድ ምንትን ስለሆነ ነው። ያችንም ምንድን ነው ሩፋኤል ያለው ለእኔ አትስገድ፣ ይህንን ያደረገው እግዚአብሔር ነው፣ እኔ ተልኬ ነው እንጂ ያለው አያማልድም ማለት አይደለም። ግን ብዙ ሰዎች የሚከራከሩት እዚህ ጋር አትስገድልኝ ብሏል፣ ስለዚህ የመላእክት መስገድ አይገባም ይሉሃል። የመላእክት የሚሰገደው እኔ እስከገባኝ ድረስ የእግዚአብሔር ቃል የእግዚአብሔር ክብር ስላላቸው ነው፣ መልእክት ስለሚያደርሱ ነው እንጂ አልተመለኩም እኮ። እና እንትኑ ይሄ ነው አስማዲዮስ ማለት።
ምታቱ ላይ ማየት ጉዳይ
ከዛ በጣም ስፈልገው አስማዲዮስ ምን እንደነበረ ከ99 ነገደ መላእክት የአንደኛው መላእክት አለቃ፣ መላእክት ያልኩህ የርኩስ መናፍስቶች ዓለም ማለት ነው። የእነሱ አለቃ ነው ከአንደኛው ዓለም ላይ አስማዲዮስ ማለት።
ጥሩ እንግዲህ ያው እንዳልኩ መጨረሻ ላይ የምታመሰግነው ካለ እድሉን ልስጥህ ብያለሁ። ተጠቀምበት።
እንግዲህ ብዙ የሚመሰገን ሰው አለ በህይወትህ፣ ያው ስትወጣ ስትወርድ የሚያግዝህ ሰው ይኖራል። መጽሐፉ እንዲጻፍ መረጃ የሚሰጥህ ሰው ይኖራል። ብዘረዝር መጽሐፍ ነው የሚሆን የኔ፣ ምክንያቱም በየቦታው ብዙ የሚደግፍህ ሰው አለና ባላችሁበት ምስጋና ይድረሳችሁ።
ራሳቸውን ስለሚያውቁ።
አዎ ብዙ ነገር በቃ ከምልህ በላይ መጽሐፉን በማንቀሳቀስ በማሳተም፣ እኔ ኑሮዬ አይደለም መምህር መቼም መጽሐፍ ያሳትማል ብለህ አታስብም። ከባድ ነው።
በተለይ በአሁኑ ዋጋ።
አዎ በተለይ በአሁኑ ዋጋ እና እዛ ጋር ተያይዞ ሁሉም ብዘረዝር ነጥዬ የምተወው ሰው ስለሚኖር ሳላቅ ብዙ የሚሳተፍ ሰው አለና እነሱን ማመስገን እፈልጋለሁ።
ጥሩ እንግዲህ እኛም ለነበረን ቆይታ በሃርመኒ ቤተሰቦች ስም ከልብ ላመሰግን እፈልጋለሁ። እግዚአብሔር ይስጥልኝ።